የመለማመጃ የመቋቋሚያ ስፍራ። በእርግጥ ይህ ሕይወታችን ለሚቀጥለው ሕይወት መዘጋጃ ነው። በምድር ላይ የምትኖረው ቢበዛ 100 ዓመት ነው። በዘላለም ውስጥ ግን ፍጻሜ የሌለው ሕይወት ትኖራለህ። ሰር ቶማስ ብራውን የተባሉ ምሁር በምድር ያለውን ሕይወት በዘላለም ውስጥ በቅንፍ ያለች ጥቂት ወቅት ናት ብለው ገልጸውታል። የተፈጠርከው ለዘላለም ሕይወት ነው። መጽሐፍ ቅዱስ በሰዎች ልብ ዘላለማዊነትን አኖረ ይላል መክብብ 3:11 ላይ። ዘላለማዊነትን የሚናፍቅ ተፈጥሮ ውስጥህ አለ። ይህ የሆነው ለዘላለም ትኖር ዘንድ እግዚአብሔር በአምሳሉ ስለፈጠረ ነው። ሰው ሁሉ በጊዜው የሚሞት መሆኑን ብናውቅም ሞት ሁል ጊዜ ተፈጥሯዊ ተገቢ ያልሆነ ይመስለናል። ለዘላለም መኖር አለብን የሚለው ስሜት ያደረብን እግዚአብሔር ያን የመንፈስ ስሜት አእምሯችን ውስጥ ስላኖረው ነው። አንድ ቀን ልብህ ምቷን ታቆማለች። ያ ወቅት የአካል የምድራዊ ጊዜ ማብቂያ ይሆናል። ያንተ ፍጻሜ ግን አይደለም። ምድራዊ አካልህ የመንፈስህ ጊዜያዊ መኖሪያ ነው። መጽሐፍ ቅዱስ ምድራዊ አካልህ ወይም ደግሞ ድንኳን ይለዋል። የወደፊት አካልህን ግን ቤት ነው የሚለው መጽሐፍ ቅዱስ። መኖሪያችን የሆነው ምድራዊ ድንኳን ቢፈርስም በሰው እጅ ያልተሰራ ነገር ግን ከእግዚአብሔር የሆነ ዘላለማዊ ቤት በሰማይ እንዳለን እናውቃለን ይላል ሁለተኛ ቆሮንቶስ 5:1 ላይ። ምድራዊ ሕይወት በምድር ላይ ብዙ ምርጫዎች የሚያቀርብልን ሲሆን ዘላለም ግን ሁለት ምርጫዎች ብቻ ያቀርብልናል። እነርሱም መንግሥተ ሰማያትና ገሃነመ እሳት ናቸው። በምድራዊ ሕይወት ከእግዚአብሔር ጋር ያለህ ግንኙነት በዘላለማዊ ሕይወት ከእርሱ ጋር የሚኖርህን ግንኙነት ይወስነዋል። የእግዚአብሔር ልጅ የሆነውን ኢየሱስ ክርስቶስን ከወደድህና በእርሱ ካመንህ የእግዚአብሔር ልጅ የሆነውን ኢየሱስ ክርስቶስን ከወደድህና በእርሱ ካመንህ ዘላለምን ከእርሱ ጋር ታሳልፍ ዘንድ ትጋበዛለህ። ፍቅሩን ይቅርታውንና አዳኝነቱን አልቀበልም ካልክ ግን ዘላለምን እግዚአብሔር በሌለበት ነው የምታሳልፈው። ሊ ኤስ ሌዊስ የተባሉ ሰው እንዲህ ብለዋል። ሁለት አይነት ሰዎች አሉ። እግዚአብሔርን ፈቃድ ትፈጸም የሚሉና በሌላ ወገን ደግሞ እግዚአብሔር ራሱ በሉ እንግዲህ እንደመረጣችሁ ይሁንላችሁ የሚላቸው ናቸው። የሚያሳዝነው ግን ብዙ ሰዎች ምድራዊ ሕይወታቸውን ያለ እግዚአብሔር ለማሳለፍ በመምረጣቸው ዘላለምን ያለ እርሱ ለመኖር መገደዳቸው ነው። አሁን እዚህ ካለው የበለጠ ሕይወት መኖሩን በደንብ ስትረዳ እንዲሁም ምድራዊ ሕይወት ለዘላለም የዝግጅት ጊዜ መሆኑ ስትገነዘብ ኑሮህ የተለየ አኳኋንና ከዘላለም አንጻር መኖር ትጀምራለህ። ይህን የመሰለ አኗኗርህ ከሌሎች ጋር የሚኖርህን ግንኙነት፣ ስራህንና ሁኔታዎችህን ይቀርጻቸዋል። የምታከናውናቸው ብዙ ተግባራት፣ ግቦችህና ከባድ የሚመስሉ ችግሮች እንኳን ሳይቀሩ ወዲያውኑ ቀላል፣ ትንሽና እቁም ነገር የማትቆጥራቸው ይሆናሉ። ወደ እግዚአብሔር በቀረብህ ቁጥር ሁሉም ነገር እያነሰ ይሄዳል። ከዘላለም አንጻር ስትኖር ለሕይወት የምትሰጠው ፋይዳ ይቀየራል። በጊዜና በገንዘብህ በጥበብ መጠቀምንም ትጀምራለህ። ከዝና፣ ከሀብት፣ ከስኬት ወይም ጨዋታ ይልቅ ከሰዎች ጋር ለሚኖር ግንኙነት መልካም ባህሪ ከፍተኛ ስፍራ ትሰጣለህ። ነገሮችህ ተገቢ ቅደም ተከተላቸው ይይዛሉ። ከዚያ በኋላ የአለባበስ ፋሽን፣ ሕዝብ የሚወዳቸው ጊዜያዊ ፋይዳዎች በአንተ ዘንድ እምብዛም እንደ ቀድሞ ስፍራ አይኖራቸውም። ሐዋርያው ጳውሎስ እንዲህ ብሏል፣ ነገር ግን ይጠቅመኝ የነበረውን ሁሉ እሱን በክርስቶስ ልክ እንደ ጉድፍ እቆጥረዋለሁ። ፊልጵስዩስ 3:7 ላይ። ለየት ያለ ትርጉም ስለሆነ ነው እኛ በምናውቀው ሐሳብ ላይ ያልሄደው። ለአንተ ሕይወት ማለት በምድር ላይ የምትኖረው ብቻ ከሆነ ኑሮን ቶሎ ትጀምረው ዘንድ አሳስብሃለሁ። ጥሩና የሥነ ምግባር ሰው የመሆንህን ነገር እርሳው።
ባደረግከው ነገር ሳቢያ ስለሚመጣብህ ነገርም መጨነቅ አይኖርብህም። ድርጊትህ የረጅም ጊዜ መዘዝ ስለማይኖረው በፍጹም ለራስህ ብቻ እያሰብህ እንዳሻህ ይቅርታ ደግመዋለሁ ይህን ሐሳብ። ድርጊትህ የረጅም ጊዜ መዘዝ ስለማይኖረው በፍጹም ለራስህ ብቻ እያሰብህ እንደሻህ ኑር። ዋናው ልዩነት ግን ሞት ፍጻሜ አለመሆኑ ነው። ሞት ወደ ዘላለም መሸጋገሪያ እንጂ የህይወት ማብቂያ አይደለም። ስለዚህ በምድር ላይ የምታደርገው ማንኛውም ነገር የሚያስከትለው ዘላለማዊ ውጤት ይኖራል። በህይወታችን የምናከናውነው ማንኛውም ድርጊት ከዘላለም ጋር ንክኪ አለው። የዚህ ዘመን ኑሯችን እጅግ ጎጂ ጎን አስተሳሰባችን ለአጭር ጊዜ ብቻ መሆኑ ነው። በህይወት ታላቅ ስራ ለማከናወን የዘላለምን ራዕይ ያለማቋረጥ አእምሮ መመልከት አለብህ። የዚያን ፋይዳ ደግሞ በልብህ ማኖር። ህይወት አሁንና እዚህ ካለው እጅግ የላቀ ነገር አላት። ዛሬ የግዙፉ ህይወት የጫፍ እይታ ነው። ከዚህ ቀጥሎ በሰፊው ያለውና አሁን የማናየው ዘላለም ነው። ከእግዚአብሔር ጋር ዘላለምን መኖር ምን ይመስል ይሆን? እርግጡን ለመናገር አእምሮአችን የመንግስተ ሰማያትን አስደናቂነትና ታላቅነት የመረዳት አቅም የለውም። ውስብስቡን የመረጃ መረብ ኢንተርኔት ለመግለጥ የመሞከር ያህል ነው። ከንቱ ሙከራ። ዘላለማዊውን ህይወት በሚገባ ሊገልጡት የሚችሉ ቃላት አልተፈጠሩም። መጽሐፍ ቅዱስ እንዲህ ይላል፣ ዓይን ያላየችውን፣ ጆሮ ያልሰማውም፣ በሰውም ልብ ያልታሰበውም እግዚአብሔር ለሚወዱት ያዘጋጀውን። ሁለተኛ ቆሮንቶስ 2:9። ቢሆንም እግዚአብሔር በቃሉ የዘላለምን ጭላንጭል አሳይቶናል። በአሁኑ ጊዜ እግዚአብሔር ዘላለማዊ መኖሪያ እያዘጋጀልን መሆኑን እናውቃለን። ወደ መንግሥተ ሰማያት ስንሄድ አማኞች ከሁለት ወዳጆቻቸው ጋር እንገናኛለን። ይቅርታ፣ ወደ መንግሥተ ሰማያት ስንሄድ አማኞች ከሆኑት ወዳጆቻችን ጋር እንገናኛለን። ከህመምና ከስቃይ እንላቀቃለን። በምድር ላይ ሳለን ስላሳየነው ታማኝነት እንሸለማለን። ደስ የምንሰኝበት ስራ ይሰጠናል። የማይጨበጥና ከንቱ ጊዜያችንን አናባክንም። ከእግዚአብሔር ጋር የማያቋርጥ አንድነት ይኖረናል። እሱም ፍጻሜና ገደብ በሌለ ሁኔታ ከኛ ጋር በሚኖረው ግንኙነት ደስ ይለዋል። አንድ ቀን ኢየሱስ ክርስቶስ እንዲህ ይላል፣ እናንተ አባቴ የባረካችሁ ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ። ማቴዎስ 23:36። ሲኤስ ሌዊስ ለሕፃናት ከጻፏቸው 7 የተረት መጻሕፍት በአንደኛው የመጨረሻ ገጽ የዘላለምን እሳቤ እንዲህ በማለት ገልጠውታል። ለእኛ ይህ ያነበብነው የታሪክ ፍጻሜ ሲሆን ለነሱ ግን የእውነተኛው ታሪክ መጀመሪያ ነው። በዓለም ያለው ሕይወታቸው ሁሉ የመጽሐፍ ሽፋንና የአርዕስት ገጽ ነበር። አሁን በመጨረሻ ማንም ምድራዊ ሰው ያላነበበው ለዘላለም የሚቀጥልና የታላቁን ታሪክ የመጀመሪያ ምዕራፍ ንባብ በመጀመር ላይ ናቸው። ይህ ታላቅ ታሪክ ለዘላለም የሚቀጥል ሲሆን ከአንዱ ምዕራፍ ወደሚቀጥለው ሲታለፍ ይበልጥ እየተሻለ የሚሄድ ነው። እግዚአብሔር ለምድራዊ ሕይወታችን ዓላማ አለው። ዓላማው ግን እዚሁ የሚያበቃ አይደለም። በምድር ላይ ከምታሳልፏቸው ጥቂት አስርተ ዓመታት እጅግ ይልቃል። ከዚህ ዓለም ሙሉ የሕይወት ዕድል ይበልጣል። እግዚአብሔር ከሕይወት ዘመን ባሻገር የሆነ ዕድል ይሰጥሃል። መጽሐፍ ቅዱስ የእግዚአብሔር ሐሳብ ለዘላለም ይጸናል፣ የልዑልም ሐሳብ ከትውልድ ለትውልድ ሁሉ ነው። መዝሙር 33:11። ብዙ ሰዎች ስለ ዘላለም የሚያስቡት ብቸኛ ጊዜ በቀብር ስርዓት ላይ ሲሆን ያም ጥልቀት በሌለው ስሜትና ባለማወቅ ላይ የተመሰረተ ነው።
ስለ ሞት ማሰብ አያስደስትም ብለህ ትገምት ይሆናል። በመሰረቱ ሞትን መካድና አይቀሬ የሆነውን ነገር ችላ ማለት ጤነኝነት አይደለም። መምጣት የማይቀር መሆኑን ሁላችን ለምናውቀው ነገር ዝግጅት ሳያደርግ የሚኖር ሞኝ ብቻ ነው። ስለ ዘላለም ማሰብ ያለብህ በትንሹ ሳይሆን በብዛት ነው። እናትህ ማህፀን ውስጥ ያሳለፍካቸው 9 ወራት የህይወት የዝግጅት ጊዜ ነበር። የነገር ሁሉ ፍጻሜ እንዳልሆኑ ሁሉ ይህ ህይወትም ለሚቀጥለው ሂደት የዝግጅት ጊዜ ነው። በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ግንኙነት ካለህ ሞትን መፍራት የለብህም። ሞት ወደ ዘላለም ህይወት የመግቢያ በር ነው። በምድር ላይ የመጨረሻ ሰዓት ይሆናል እንጂ ያንተ መጨረሻ ግን አይሆንም። ይልቁንም ወደ ዘላለም ህይወት የምትወሰድበት ዕለት ነው። መጽሐፍ ቅዱስ እንዲህ ይላል፣ ምክንያቱም በዚህ ቋሚ ከተማ የለንም፣ ነገር ግን ወደፊት የምትጠብቀን ከተማ እንጠብቃለን፣ የምትመጣውን ከተማ እንጠብቃለን። ዕብራውያን 13:14። በምድር የምናሳልፈው ህይወት ከዘላለም ጋር ሲነጻጸር ዓይንን ከድኖ የመክፈት ያህል ቅጽበታዊ ነው። አኗኗራችን የሚያስከትለው ውጤት ግን ዘላለማዊ ይሆናል። የአሁን ህይወታችንና ድርጊታችን ቀጣይ ዕጣችንን ይወስኑታል። በስጋ አካልን እስካለን ድረስ ከጌታ ጋር እንደምንገናኝ እናውቃለን። በስጋ እስካለን ድረስ ከጌታ ርቀን እንደምንገኝ እናውቃለን። ሁለተኛ ቆሮንቶስ 5:6። እያንዳንዷን ቀን በምድር ለሚቀር ዘመን የመጀመሪያ ቀን እንደሆነች እየቆጠርክ ኑር የሚለው አባባል ከዓመታት በፊት ብዙ ሰዎችን ታበረታታቸው ነበር። ከዚህ የሚሻለው ጥበባዊ ኑሮ ግን እያንዳንዱ ቀን የህይወታችን የመጨረሻ ዕለት እንደሆነች በመቁጠር መኖሩ ነው። ማቲው ሄነሪ የተባለው ሰው ይህንኑ አስመልክተው ሲናገሩ እንዲህ ብለዋል። የእያንዳንዱ ቀን ጉዳያችን ሊሆን የሚገባው ነገር ለመጨረሻው ዕለታችን መዘጋጀት ነው። እንግዲህ በዚህ አራተኛ ቀን ንባብ ውስጥ ስለ ዓላማዬ ሳስብ ማሰብ የሚገባኝ ላሰላስለው የሚገባ ጉዳይ ህይወት አሁንና እዚህ ካለው የላቀ መሆኑን ነው። ላስታውሰው የሚገባ ጥቅስ ዓለምና ምኞቱ ያልፋሉ፣ የእግዚአብሔርን ፈቃድ የሚፈጽም ግን ለዘላለም ይኖራል። አንደኛ ዮሐንስ 2:17። ልብ ልለው የሚገባ ጥያቄ ዘላለም እንድኖር የተፈጠርኩ እንደመሆኔ መጠን ልተወው የሚገባ ድርጊት የቱ ነው? ዛሬ ልጀምረው የሚገባኝ ነገር ምንድን ነው የሚል ነው። እንግዲህ አራተኛ ቀን ጨርሰናል። አምስተኛው ደግሞ ከዚህ ትንሽ የሚቀጥል ሰፋ ያለ ስለሚሆን ጊዜው ሊበቃን ስለማይችል እንግዲህ በዚህ አሁን በተነበበው ላይ ተመርኩዘን የተረዳነውን የገባንን አስተያየት የምንሰጥበት ጊዜ ይሆናል። ምናልባትም ከዚህ ጋር በተያያዘ በህይወታችሁ ገጠመኝ የምትሉት ነገር ካለም መናገር ትችላላችሁ። እግዚአብሔር ይባርካችሁ። እሰማለሁ ብዬ አስባለሁኝ። እሰማለሁ አይደለ?
ይሰማል?
አቤት።
ጆቢር።
ይሰማል ጋሻው በደንብ
እሺ፣ እሺ ወንድሜ ሰውነት።
ቀጥሎ ያዘኝ እህታችን ስም እየሰጠች ነው።
Okay፣ አልሰማሁም። ማን ልበል እህቴ?
ጆቢር ሽማግሌ ነኝ።
እሺ፣ ስም።
ጆቢር ጆቢር።
እሺ፣ በደንብ አልሰማሁትም። እሺ ይዣለሁ።
ጆቢር።
ባባ ጆቢር።
Okay፣ እሺ፣ እሺ አባባ ጆቤር፣ ከዛ በኋላ ወንድማችን ሰውነት። እሺ።
እግዚአብሔር ስም የተባረከ ይሁን። ከመጀመሪያ ጀምሮ አድምጬዋለሁ፣ ሰምቼዋለሁ። በእርግጥ መጽሐፉ በጥልቀት ተመራምሮ የተጻፈ ከእግዚአብሔር ቃል ያንጸባረቀ ጥናታዊ ጽሑፍ ስለሆነ በጥልቀት የተጻፈ ስለሆነ የምጨምርበት ነገር የለውም፣ የማሻሽለው ነገር የለውም። ግን ከዚህ ምን ተረዳ የሚለው በእርግጥ ብዙ ስለሆነ ያ መዘርዘር አልችልም። ግን በተጠቃለለ መልኩ በዚህ ምድር ተወልደን ስንኖር ከመሬት ላይ በምንኖር በስጋችን በምንኖርበት ጊዜ መከራም አለ፣ እንስሳት አሉ፣ ሰዎች አለ፣ ስጋ አለ፣ ሰይጣን አለ። ከዚህ ሁሉ ጋራ ሆነን ነው በዚች ምድር የምንኖረውና ይሄ ጊዜያዊ ቤት ጊዜያዊ ድንኳን የተባለው ራሱ ምድራችን አንደኛው ድንኳን ነች፣ ሁላችንም አቅፋ ያዘችን። ሁለተኛ መኖሪያ ቤታችን ድንኳን ነው። ሶስተኛ ስጋችንም ራሱ ድንኳናችን፣ የዘላለም ቤታችን ግን እግዚአብሔር ባለበት፣ መላእክቶቹ ያሉ ባሉበት፣ ቅዱሳን ጻድቃን ባሉበት መሆን ነው። ያ ነው እንግዲህ የእግዚአብሔር ቤታችን በተስፋ የተሞላ፣ በደስታ የተሞላ፣ መከራ የሌለበት፣ ህመም የሌለበት፣ ስቃይ የሌለበት፣ እግዚአብሔርን በማምለክ የምንኖርበት፣ መሸ ነጋ የማንል፣ ከክፋት ሁሉ የሌለ አንድም ክፋት የሌለበት ሰላማዊ ህይወት ማለት የሚቻለው ያኛ ችግር እንቅፋት የሌለበት። ስለዚህ ያንን ነው እንግዲህ ያሳየን። በእውነት እኔ አንድ ትዝ ያለኝ ነገር በልጅነቴ ሞት ስለምፈራ እንትን መናኝ ለመሆን እፈልግ ነበር። ለምን? ላለመሞት። አሁን ግን ክርስቲያን ሆኛለሁ። ጌታ ኢየሱስን ተቀብያለሁ። እግዚአብሔርን አምናለሁ። ቃሉን አጠናለሁ። ጎዳናውን እከተላለሁ። ስለዚህ አሁን ዓላማ ያለው ህይወት እየኖርኩ ነውና ራሴን ለማሞገስ አይደለም። እግዚአብሔር ስሙ የተባረከ ይሁን። በእግዚአብሔር እርዳታ፣ በእግዚአብሔር ፍቅር፣ በተሰጠኝ እድል አሁን የ86 ዓመት ሰውን ሽማግሌ ነኝ። አሁንም እግዚአብሔርን እያመሰገንኩ ነው የምኖረው። ወዴት እንደምሄድ አውቃለሁ። ስለዚህ ዓላማ ያለው ህይወት እየኖርኩ ነው ለማለት እሞክራለሁ። ማለት ሁሉም ሰው እንደዚህ መኖር አለበት ማለት ነው። እግዚአብሔር የፈጠረ የዘላለም ህይወት እንዲኖረን ነውና ይህ መጽሐፍ ያንን ነው እንግዲህ አጉልቶ አብራርቶ አስውቦ ያቀረበለት። ስለዚህ የመጽሐፉን ደራሲ ጸሐፊ መንፈስ ቅዱስ ነው። የእግዚአብሔር ምንጩ፣ የቃሉ ምንጩ፣ የህይወት ምንጩ ደግሞ ያንን አሳምሮ ያዘጋጀው ደራሲውን፣ አቅራቢውን፣ አንባቢውን፣ አድማጩንም ጌታ ይባርካችሁ እላለሁ። ተባረኩልኝ። መልካም የአዲስ ዓመት ይሆንላችሁ። ሰላሙን ያብዛላችሁ። ቀሪው ዘመን መጪ ዘመን የተባረከ የቅድስና የጽድቅ የበረከት ይሆንላችሁ። ያለን ይሄ ሆኖ ተባረኩልኝ።
አሜን አሜን። አባታችን አባባ ጆቤር እግዚአብሔር አብዝቶ ይባርኮት። በተለይ በእድሜ እንደዚህ የቆዩ በጌታም እንዲሁም ደግሞ በምድራዊ እድሜም ከጌታ ጋር የቆዩ ሰዎች እንዲህ ሲናገሩ በእውነት ትልቅ ትርጉም አለው፣ መልእክት አለው። የኖሩትን ነው፣ የቀመሱትን ነው። አንድ ጊዜ እዚሁ ቤሪያ ላይ ነው አንድ ሰባኪ ሲናገር የሰማ ነው። እናንተም ሰምታችኋል አይደለም? በአንድ church ትልቅ ጉባኤ ውስጥ ሁለት ሰዎች ተመሳሳይ ጥቅስ እንዲያነቡ ተጋበዙ። መዝሙር 23ን እግዚአብሔር እረኛዬ ነው የሚለውን ማለት ነው። አንድ ወጣትና አንድ በጣም ሽማግሌ ናቸው እና ልጁ ድምፁን ጮክ አድርጎ ማይክራፎን እንደሚገባ ተጠቅሞ clear በሆነ ድምፅ በቃ እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በቃ በጥሩ ሁኔታ አነበበና ወረደ። በንባቡ በጣም የሚያስደንቅና clear ነው፣ ምንም አይወጣለትም። ከዛ ያንኑ ክፍል እኛ ሽማግሌ ወጥተው ያነቡ ነበር፣ ረጋ ብለው ማለት ነው። ሰው ማልቀስ ጀመረ። ምንድን ነው ሲባል የተነበበው ክፍል the same ታያላችሁ። እና እኚህ ሰው ሽማግሌው የኖሩትን ነበር፣ የእግዚአብሔር እረኝነት በህይወታቸው የተለማመዱትን ነገር ነበረ በዛ ሲገልጹት። እውነት ነው አይደል? እንዲህ ቅዱሳን የምንናገረው ነገር ኃይል የሚኖረው ከበስተጀርባ የሆነ ነገር ሲኖረው ነው። ዝም ብሎ ማነብነብ ወይም ደግሞ መናገር ሰው ልብ አይደርስም። እና አባታችን እግዚአብሔር አብዝቶ ይባርኮት፣ ቀሪ ዘመኖትም የተባረከ ይሁን። ያለ ዓላማ እግዚአብሔር እድሜ አልጨመሩለትም። አቤት ስንት ጓደኞች ወደ ጌታ ሄደዋል፣ ወይም ደግሞ ከሞት ተሰናብተዋል በዚህ ምድር አይደለም። ቁጠሩ ቢባሉ መቁጠር ይችላሉ። በጣም ብዙ በወጣትነት፣ በጎልማስነት፣ በእርጅና ስንቶቹ ሄደዋል። ከጎረቤት፣ ከመስሪያ ቤት፣ ከዛም ከዛም ስንቶች አይደለ እንደ ሸኝተዋል። መቼም ስለ እያንዳንዳቸው ደግሞ ተናገሩ ቢባሉ ያ እከሌ እኮ ይኖር የነበረው ለራሱ ነው።
ልክ ነው።
ያ እኮ በቃ በዚህ ምድር ላይ ስንቱን ነገር ትቶት ሄደ። አቤት የሚመሰክሩት ብዙ ነገር ይኖራል ብዬ አስባለሁ። እና ከዛ ሁሉ የተጨመቀ ነገር አሁን የተናገሩት ከኢየሱስ ጋር ዓላማ ያለው ኑሮ እየኖርኩ ነው። ክብር ለእግዚአብሔር ይሁን። ቀሪ ዘመኖትም እንደዚሁ የተባረከ ይሁን። በእውነት በቃ እግዚአብሔር በእርሶ ሊያደርገው የፈለገውን ሊፈጽም ያለውን ነገር እግዚአብሔር በቀሪ ዘመኖት ይፈጽም። እሱ ያሰበውን ሙጥጥ አድርጎ ሳይፈጽም ወደ ጌታ አይሂዱ። በእውነት መኖሮት አሁን እንኳን መተንፈሶት ቀላል ነገር አይደለም።
አሜን።
ይሄ ራሱ ለዚች ይሆናል እንግዲህ እግዚአብሔር እድሜ ጨመሩለት እኛን ለመምከር እኛን ለመናገር። ክብር ለእግዚአብሔር ይሁን። ተባረኩ። እርሶና የእርሶ የሆነ ሁሉ የተባረከ ይሁን። አባታችን አሁንም ኑሩልን። እድል ሲያገኙ እንዲህ አይነት አጋጣሚ እንደው ገባ ብለው እንደው እግዚአብሔር በውስጡ ያስቀመጠውን አካፍሉ። እግዚአብሔር ይባርኮ። እሺ ወንድማችን ሰውነት አለ። ሌላም ጥቂት ደቂቃዎች ስላሉን ከሰውነት ቀጥሎ የሚጨምር ሰው ካለ ሌላ ከዚህ ጋር አያይዛችሁ።
ሩት የቦኤዝ።
አቤት።
ሩት የቦኤዝ።
እሺ እህታችን ሩት የቦኤዝ፣ ሌላ አንድ ሰው ልጨምር። እሺ በእናንተ እንቀጥላለን። እንደ ሰውነት እኮ ባጭሩ የሚለቅ አይደለም፣ ጥሩ ብዙ ነገር ስላለው መጽሐፉንም ስላነበበ። Okay ወንድማችን ሰውነት ለአንተ ተዋለሁ። ከዛ ሩት ደግሞ በኋላ ትቀጥያለሽ። አትሰማም ወንድሜ ሰውነት።
አሁን እሰማለሁ በጋሻው?
አዎ አሁን ትሰማለህ። ቀጥል።
እሺ እግዚአብሔር ይባርክ። ባባ ጆብሬም እግዚአብሔር ይባርኮት። ትልቅ ነገር አስተምሮናል። ጌታ ይባረክ። እንግዲህ እንደምታውቁት የሪክ ዋረን ውስጥ ልብን የሚነካ ነገር ነው ያስቀመጠ ለትውልድ። ጌታ ይባረክ። መልሶ ውጭውን ሳይሆን ራሱን እንዳይ ነው የሚያደርገው። መቼም በመርህ መኖር ጥሩ ነውና አንድ ጊዜ ሁለት የቤተክርስቲያን መጋቢዎች ቤት ለመግዛት church ለመግዛት ወዲያ ወዲህ ዞር ዞር ይላሉና ያልገቡበት ቦታ የለም። ቦታ እየፈለጉ በኋላ ሁለቱንም አውቃቸዋለሁና አንድ ጊዜ አንድ ጥሩ ቦታ አገኙ። ግን ትንሽ ነቀፌታ አገኙበት። ማለት መግቢያው ላይ ቀብር አለበት። ቀብር አልፋችሁ ነው ወደ ቸርቹ የምትሄዱት። አይ ያለ አንደኛው ልጅ እግሩ፣ ይሄ ጥሩ ነበር፣ ግን ይሄ መቃብር ያስጠላል፣ እዚህ ጋር በር ላይ እዚህ ጋር ተገትሮ ምን ያደርጋል አለ። ሁለተኛው ደግሞ ትንሽ sense of humor ያለው በጣም ወደው ወንድም ነው። እሱ ደግሞ ምን አለ?
እንደውም እኔ እንደውም ይሄ ጥሩ ይመስለኛል አለ። ምን ነው ይለዋል። ሰው ወደ church ሲገባ መሞትም እንዳለ አውቆ ቢገባ አይሻልም? ጠዋት ጠዋት ማታ ማታ ሲገባ እና ቀብሩን አልፎ ቢሄድ ምን ችግር አለው አለ። እና እኔ ሀሳቡን ሁለተኛውን ሀሳብ ተጋራሁት። አንዳንዴ ቀብር ብዙ ሰዎች እየቀበርን እንኳን መሞታችንን እንረሳለን። እና ወደ church ደግሞ ስንሄድ የበለጠ ብናውቀው መሞታችንን ብናውቅ፣ ጸሐፊው ቅድም እዚህ ውስጥ ህይወት በቅንፍ ውስጥ የተቀመጠች ነች ይላል። እኛን አሁን ይህቺ 40 50 100 ምንላት ተንዛዝቶ እንኳን 100 እንኳን ሞልቶ በቅንፍ ውስጥ ነው ይላል። አሁን እዚህ ቅድም ካነበብከው ጽሑፍ ውስጥ እና በቅንፍ ውስጥ ያለችው ቅንፍ ውስጥ ያልቅ ታልቃለች። እና ህይወታችንን በደንብ እንድናስተውል በዓላማ እንድንኖር ይህ መጽሐፍ ይመክራል። ጌታ ይባረክ። ይህ ብቻ አይደለም። አይታችሁ እንደሆነ የድሮ ሴኮ ሰዓቶች ትዝ ይላችኋል። እጃችን ላይ የምናስራቸው አሁን ዲጂታል ስለሆነ ሰዓቱን ቀጭ ቀጭ አይልም። ጭር ያለ ሰዓት ነው አሁን እኮ ተሸክመን የምንሄደው። ድሮ በደንብ እጃችን ላይም ጠጋ ወደ ጆሮአችን ጠጋ ስናደርገው የእጃችን ሴኮ ቀጭ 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 ይላልና ስለሱ አንድ ሰው ሲጽፍ ምን አለ? በጣም ይገርም ነው። ወደ ጆሮአችሁ ያቀርቡትና እንደዚህ አይነት ድምጽ አለው። የህይወትን ዳቦ ቆሎ ሲቆረጥ አይታችሁ እንደሆነ እናቶች አባቶች ወደ ዘመቻ ሲሄዱ ዳቦ ቆሎ ይቆረጣል። ወይ ወደዚህ ሀገርም ስትመጡ ሳታስቆርጡ አትቀሩም ብዙዎቻችሁ። እኔ ትንሽ አስቆርጫለሁና አውቀዋለሁ። ሲቆረጥ መጀመሪያ ይድበለበላል ሊጡ፣ ከዛ ይሾርና ጫፉን ቆረጥ ቀጭ ቀጭ ያደርጉታል በመቀስ። ከዛ በኋላ በዱቄት ላይ ያንከባሉትና በምጣድ ላይ ያምሱታል። ቆንጆ ዳቦ ቆሎ ይሆናል። እና እዛ ላይ አይታችሁ ልብ ብላችሁ እንደሆነ ልክ አሁን እንደ ሴኮ ሰዓት ቀጭ ቀጭ ስታደርጉት ረጅም ነበር አይደለም? ግን እያጠረ ይመጣል። የኛም ህይወት እንደዚሁ ነው። ከረጅሙ ይጀመርና እያጠረች እያነሰች እያነሰች ትመጣለች። በጣም የምታሳዝኑኝ ምኑ ጋር እንደሆነ ታውቃላችሁ? ተቆርጣ ተቆርጣ አንድ ስትቀር አንድ ትንሽ ትቀራለች። የማትቆርጧት ትቀርና እሷን ትሪ ላይ ይወረውሯታል። ያቺ ቀን የመጨረሻ ቀን ነች። ያቺ ቀን ከቅንፍ ውስጥ የምናልቅባት ቀን ነች። እና የህይወት ዳቦ ቆሎ ይቆረጣል። የሰዎች ዳቦ ቆሎ አመታት ሲያልፉ ቀጭ እያለች እየሄደ የሆነ ማወቅ አለብን። ድምጽ ይሰማል። Unmute አላደረጋችሁም? Unmute አድርጉት። እና ምን ላችሁ ፈልጌ ነው፣ እግዚአብሔር ይሄንን ታዲያ የተሰጠንን የተመዘነ የተሰጠንን ሰዓት እንዴት መኖር እንዳለብን ሪክ ዋረን ጥሩ አድርጎ ጽፎታል። እንግዲህ እንደውም በጥሩ በልብስ ፋብሪካ ምሳሌ አስቀምጦታል። ማለት ዓለም እቺ ዓለም የመለማመጃ ነች፣ የዘላለም መለማመጃ ነች። እንደውም ስትና ሊሊ በጣም መወዳት ዘማሪ ምን ትላለች? ዘላለሜን እዚህ ጀምሬዋለሁ ትላለች። ስትዘምር ሰምታችኋት ከሆነ ዘላለሜን እዚህ ካልጀመርነው መለማመጃችን ነው፣ ይሄ training ቦታችን ነው ዘላለምንም እንጂ እቺ 60-70 ዓመትማ ምንድን ነች? ለዚህማ ተስፋችን በዚህ ከሆነማ መጽሐፍ ቅዱስ እንደሚል በጣም ምስኪኖች ነን ይላል። በጣም ምስኪኖች ነን ይላል። ስለዚህ ዘላለምን የምንለማመደው ዘላለምን ከሚያኖረን ጌታ ጋራ የምናወራው ህይወታችንን የምናስተያየው በዚህ ነው። ለዚህ ነው ቅድም ወንድማችን መክብብ 3:11 ጠቅሶታል ሲያነብ። መክብብ 3:11 በጣም የሚገርም ጥቅስ ነው። በሰዎች ልብ ውስጥ last minute አልጋው ላይ ሄዳችሁ ሰውየው ስለ ዘላለም ያወራላችሁ ማለት በቃ ሊሞት ያለ ሰው እንኳን ውስጡ አይቆርጥም። ታውቃላችሁ፣ ይሄ የእግዚአብሔር ከሰውየው ሳይሆን እግዚአብሔር በሰው ልብ ውስጥ ዘላለማዊነትን ስላልኖረ ነው። አንድ በጣም የምወደው ሰው አሁን ወደ አምላኩ ተሰብስበዋል እና መጨረሻ ላይ ድክም ብሎ እና ቢሮ ይመጣ ነበር እና ይወደኛል። ቢሮ መጥቶ ትንሽ አውርቶኝ ይሄዳል። Retire ካደረገ በኋላ እና በኋላም ታመመና እንደውም ሊሞት አካባቢ ጥቂት ሳምንታቶች ሁሉ ወደ office መጥቷል እና ትንሽ አውርቶኝ ሲሄድ ደስ ይለዋል እና በዛ ወንጌልን ስመስክርለት አንድ ጊዜ ንስሐ ከገባ በኋላ በተለይ Last minute የያዘውን መኪና መንዳት አቅቶት አንድ ሁለት ሶስት ጊዜ ያስኮረኩማታል። እና መንገድ እየመረጥኩለት በዚህ ጋር ሂድ፣ እዚህ ጋር ይሄ እንደዚህ busy intersection ላይ አትሂድ እለዋለሁ። እና ጆሮ ላይ ማዳመጫ አድርጎ ስለሚሰማ በጆሮ የጆሮ መስማቱ በጣም ቀንሶ ስለነበር ጆሮ ላይ ማዳመጫዎችን ደግሞ ብዙ አዛውንቶች አይወዷትም። ጆሮ ላይ በጣም ስለምትረብሽ comfort የሚሰጥ ነገር አይደለም እና እሷን አያደርግም። አንዳንድ ጊዜ ድምፅም ትረብሸዋለች፣ ጮኻችሁ ነው የምታወሩት። እና last minute እኛ ምናልባት ከዛ በኋላ 3 ሳምንት ይኖራል መሰለኝም አንድ የሚወዳት መኪና ነበረች መርሴዲስ፣ እና እቺን መኪና ግዛልኝ ይለኝ ነበረ። እና እኔ እንዴ አሁንም መኪና ታስባለህ እለዋለሁ ማለት እና ግን የሚመጣልኝ ቃል መክብብ 3 ምዕራፍ ቁጥር 11 ነው። በሰው ልብ ውስጥ ዘላለማዊነትን አኖረ እና መሞቱ ይሄ እንኳን ሐኪም እንኳን ነግሮት መሞቱን እንኳን እንደው እንትኑ ዋዜማውን እያወቀው ግን ውስጡ ዘላለማዊነት ነበር የሚያይለው እና ትገዛልኛለህ ይላል። እንደዚህ አይነት መኪና ትፈልገህ ትገዛልኛለህ ይላል። እና ሰው እስከ last minute ውስጡ በዘላለማዊነት ስለተሞላ በቃ በጣም የሚገርም ነው የሚናገረው ነገር። እንዴ አይበቃውም እንዴ ትላላችሁ? No፣ ምንም ከሱ አይደለም፣ ከእግዚአብሔር የተነሳ ሰው በዘላለማዊ ነገር ለዚህ ነው የተሰራ ነው። ጌታ የተባረከው እና ነገን እያሰብን ስለዚህ በዚች በትንሽ በቅንፍ በሆነች ምድራዊ ሕይወት ውስጥ እንድንለማመደው በዓላማ ለመኖር ጾም ጸሎት እንኳን ስንይዝ ጾሙን ጀምረን እንጨርሳለን እንጂ ጾሙ ዓላማ ያለው ጾም አንጾምም። እኔ በጣም የሚገርመኝ እሱ ነው። እንዴት ይቆጫል መሰላችሁ? ለምሳሌ 21 ቀን፣ 3 ቀን፣ 7 ቀንም ይሆን ለምንድን ነው የጸለይከው? ምንድነው ርዕስህ? ምንድን ነው? ምን ልትይዝ ነው? ምን ልትቀበል ነው? ምን ጠይቀህ ምን ልትቀበል ነው? ዓላማ የሌለው ጸሎት ዋጋ የለውም። ዝም ብሎ ማባከን ነው ማለት የረሃብ አድማ እንዳይሆን እና የሆነ ዓላማ መኖር አለበት። I need this God። አሁን አይታችሁ እንደሆነ በጣም እና አስቴር ለምንድን ነው የጾሙት? No፣ ይሄንን genocide አስቁም ብለው ነው የጸለዩት። No፣ አስቆመላቸው። ዓላማ ያለው ነገር እግዚአብሔር ይሄንን ታሪክ ገልብጥ አሉ እነ መርዶክዮስ ገለበጠላቸው። ስንጸልይ በዓላማ ነው። ዳንኤልም በዓላማ ጸለየ፣ በዓላማ አስንበረከከለት። ምኑን? ጠላቶቹን ከስሩ ጣለለት፣ ንጉሱን አስገዛለት። Purpose ለምናረጋት ነገር ዓላማ ይኖረን ነው የሪክ ሀሳብ። እና በጣም አባባ ጀብር እንዳሉት በጣም በልዩ ጥናት የተጻፈ ነው ስናስበው እና እግዚአብሔር እዚህ ውስጥ ያስቀመጠልን ነገር አለና ይህ ህይወት የሚቀጥል ህይወት ማዘጋጃ እንደሆነ አስበን እንጂ ልባችንን ዝም ብለን በዚህ አሁን ባለው ምድር ላይ ነገር ላይ ጥለን እንዳንኖር፣ ነገር ግን ማለት ይጥቀመኝ ወይ ደግሞ ያለፈውን ነገር ያለፍንበትን ነገር ለሚቀጥለው መዳረሻችን እንደሚጠቅም አድርገን ማሰብ አለብን። ፊልጵስዩስ ምዕራፍ 3 ቁጥር 7 ላይ ቅድም የሚጠቀስ ነገር አለ እና እሱ በጣም ያስፈልገናል ነው። ሁሉ ነገር እንደ ጉድለት ቆጥረዋለሁ ስለምን? ስለ ክርስቶስ የሚለውን በጣም እና የክርስቶስን ነገር ማስበለጥ በህይወታችን ላይ ሌላውን እንደ ጉድፍ መቁጠር መልካም ነገር ነው። ደግሞም እዚህ ላይ ትልቅ highlight የሰጠን ከዘላለም አንጻር ስትኖሩ ይላል ለህይወት የምትሰጡት ፋይዳ ይቀራል ይላል። በምድር ላይ ሆነ ብዙ ነገር ታስባላችሁ፣ ምድር ላይ ግን ከዘላለም አንጻር ስትኖሩ ትንቁታላችሁ አለ። ትንቁታላችሁ፣ ትንቁታላችሁ እና ዓለም ውስጥ ሆናችሁ ዓለምን ትንቋታላችሁ። አሁን ሰዎች ገዳም ገብተው ዓለምን ንቀው ንቀው አይደለም፣ ሸሽተው ነው የገቡት፣ ሸሽተው ነው የገቡት። እዛ ደግሞ ስጋ ደግሞ ተከትሏቸው ነው፣ ሀሳብ ተከትሏቸው ነው የሚሄደው። ወዴት ነው ከስጋ እንዴት ወደ ገዳም ይገባል? ስጋ ተሸክመ ተሸክመ አለ እኮ አብሮ ነው ያለው። እኔ ይገርመኛል። እና እንግዲህ ብዙ ኃጢአት ብዙ በደሎች ደግሞ ታያላችሁ በሄዱበት ቦታ እዛ ላይ እዚሁ ያለህበት ነው የምታመልጠው። ከዘላለም አንጻር ስትኖር ከስጋ ፋይዳ ለስጋ ያለውን ነገር ፋይዳ ትተዋለህ፣ ትቀየራለህ። ዓላማ እንዳለህ ሰው ትኖራለህ። እና ለምን እኛ ለዓለም ብርሃን ነው እንድንሆን የተጠራ ነው። እኛ ከዓለም ሸሽተን የምንሄድበት ቦታ የለም። ዓለም ውስጥ ሆነን ግን ለዓለም ብርሃን እየሆንን እንኖራለን። አባቶቻችን በገባቸው መንገድ በቃ ገዳም ገቡ። ለዓለም ብርሃን አልሆኑም። ገዳም ገቡ። ገዳም ከገቡ የት ታገኛቸዋለህ? እንዴት አድርገው ነው ብርሃን የሚሆኑት?
እና እግዚአብሔር ግን በምድር ላይ ስንኖር ከዘላለም አንጻር ኖረን ዓለምን ንቀን ለዓለም ትልቅ ፋይዳ ሳንሰጥ ለእግዚአብሔር ነገር ፋይዳ ሰጥተን እንድንኖር ይህ መጽሐፍ ይመክራል። ለምን? ዓይን ያላየው፣ ጆሮ ያልሰማው፣ የሰው ልብ ያላሰበው እግዚአብሔር ምን አደረገ? ለሚወዱት ምን አደረገ? አዘጋጀ። አንደኛ ቆሮንቶስ ምዕራፍ 2። ስለዚህ ይህንን እያየን የተዘጋጀልን እያየን እስኪ የተዘጋጀልን እያየን ታውቃላችሁ፣ የጌታ እራትን እየበሉ ደቀ መዛሙርት የሚያወራቸው ግን ስለዛኛው እራት ነው። ትዝ ይላችኋል። ይሄኛውን እራት እየበሉ በኋላ ስለምንበላው ስለ በጉ እራት ያወራቸዋል። በጣም የሚገርም እኮ ነው። እዚህ እራት ላይ ልባችሁ አትጣሉ፣ ሌላ እራት አለ ሄጄ የማዘጋጅላችሁ። በጣም የሚገርም ነው። የበጉ እራት ሁላችን የምንሰባሰብበት፣ አቤት አቤት አቤት፣ ከነ አብርሃም ጀምሮ ተሰባስበን ደስ አይልም? ኢየሱስ ጌታ ነው። እንደዚህ አይነት ነገር አለ። እዚህ ትንሹ ላይ ሆኖ እዚህ ምድር መዘጋጃው ላይ ሆኖ እዚህ የጌታ እራት አሁን Last Supper የምንለው ላይ እዛ ላይ ሆኖ ኢየሱስ ስለ በጉ እራት ይነግራቸዋል። ይህን ጽዋ እስከ ቀን ድረስ በቃ እያለ እያለ ያኛውን ያስታውቃቸዋል። ትንሹ ላይ ሆኖ ያኛውን ያስታውቃቸዋል። ብዙ ነው ክፍሉ ያለውና ምናልባት እንዳ ጊዜ እንዳልወስድባቸው የሚቀጥለው ሰው ደግሞ ያካፍል። ተባረክልኝ ወንድሜ።
ወንድማችን ሰውነት እግዚአብሔር አብዝቶ ይባርክ። ብዙ ነገሮችን አንስተህልናል። በእውነት እግዚአብሔር ይርዳን ሁላችንም። በተለይ እኛ ዓይናችን ተከፈተ የምንል ዳግም የተወለድን የእግዚአብሔር ልጆች በክርስቶስ ኢየሱስ መቼም በርቶልናል ብዬ አስባለሁኝ። የዘላለም ሕይወት ጉዳይ ማለት ነው። አሁን ትኩረት ሰጥቶ ለዛ በቃ አለ አይደለ ላየነው አሁን ለተገለጠው ሕይወት የመኖራችን አቅም ማጣት ይመስለኛል እንጂ የገባን ይመስለኛል። ጌታ ደግሞ ጸጋውን ያብዛልን፣ ይረዳናል። ቅዱሳን የሚቀጥል ነገር አለ። አሁን እንደ በአብዛኛው እየተመለከትነው ከራሳችን አንጻር ነው። አገልግሎቱን በተመለከተ ምናልባት በመኖራችን የምናተርፈው ወይም ደግሞ በመኖራችን ከሌሎች ጋር በተገናኘ ማለት ነው። ከእግዚአብሔር ሐሳብ ከእግዚአብሔር ፈቃድ ከማድረግ አንጻር ማለት ነው የምናየው ሰፊ ነገር ይኖራል ብዬ ተስፋ አድርጋለሁ በሚቀጥሉት ንባቦች። ግን በአሁኑ እኛ በቃ ዘላለማዊነት ውስጣችን ስላለ እግዚአብሔር ሲፈጥረን ዘላለማዊ አድርጎ ዘላለማዊነትን በውስጣችን ስላስቀመጠ መኖር የመፈለግ ሐሳብ አለን። በቃ መኖር እንፈልጋለን። ግን ይሄ መኖር ከዘላለም ሕይወት ጋራ ከዘላለሙ ጋራ የተሳሰረ ነገር እንዳለው ይሄ በምድር የምንኖረው ትንሽ እንደሆነች አጭር እንደሆነች መግቢያና መዘጋጃ እንደሆነች ግን የሚቀጥለው ዓለም የሚቀጥለው የሰማዩ ሕይወት ሰፊው ዘላለማዊ ወሰን የሌለው ቁጥር የሌለው እግዚአብሔር ያለበት ቅዱሳኑ ያሉበት እንደሆነ ግንዛቤያችን ላይ ያተኮረ ነው ብዬ አስባለሁኝ። እህታችን ሩትን እንሰማና እንግዲህ የዛሬ ጽሁፍ ማጠቃለያ ይሆናል ማለት ነው። እህታችን ሩት።
እሺ፣ እንዴት አደራችሁ? ሰላም አደራችሁ? አይ ወንድሜ በጋሻውዬ እንደው ወንድሜ ሰውነት ብታስቀድመኝ ጥሩ ነበረ። ከወንድሜ ሰውነት በኋላ ምን ማለት ይቻላልና እግዚአብሔር ይባረክ። ስለ እያንዳንዳችሁ ጌታ ኢየሱስ እንባርካለሁ። ጌታ ኢየሱስ አብዝቶ አብዝቶ ይባርክ። ወንድሜ ሰውነት ይብዛል። እንዳጭር ነገር ላለው ምንድነው እግዚአብሔር ቃሉን አይሽርም። የእግዚአብሔር ሀሳብ አንዱ ማለት ነው። እዛ ጋ ያለውን እዚህ ጋር እግዚአብሔር ስሜታዊ በመሆን እንደ ሰው የሚቀያየረው ነገር የለምና ምን ልል ነው የመጽሐፉ ርዕስ ራሱ ዓላማ መር ነው ይለውና በዚህ ውስጥ ሰው ዓላማ እንዲኖረው ነው የተፈለገውና ምን አይነት ዓላማ ዘላለማዊነት ያለበት ዓላማና ሰው ግቡን መጨረሻውን ፍጻሜውን አውቆ ሰው ፍጻሜውን ማወቁ ለምን ይጠቅመዋል ከተባለ ባለው የምድር ቆይታው እንደ እግዚአብሔር ቃል እንዲኖር ይረዳዋል። ሰው ሰውን ለምን ይገላል? ሰው ሰውን ለምን ይነጥቃል? ሰው ሰውን ለምን ይገፋል? የምንመለከታቸው በምድር ላይ ያሉ ቀውሶች ሁሉ የሚመጡት የሚከሰቱት ሰው ራሱን ከመውደዱ የተነሳ ለዘላለም በዚህ ምድር ላይ የሚኖር ስለሚመስለው እና ግን ደግሞ መክብብ ላይ እግዚአብሔር ራሱ በሰው ሕይወት ውስጥ ዘላለማዊነትን እንዳስቀመጠ ይነግረናል። እውነት ነው። ራሱ እግዚአብሔር ነው ይሄንን ነገር ያስቀመጠው። ይሄ ነገር ባይቀመጥ ሰው ምን ይሆናል ብለን ብናስብ አይንቀሳቀስም። ሰው በውስጡ ያለው ስሜት እኮ ነው እንዲንቀሳቀስ። አሁን ፍርሃት የሚባል ስሜት ሲመጣ ሰው ምንድን ነው የሚሆነው? ድንጋጤ ይገለጽበታል። ድንጋጤው በእጁ፣ በአይኑ፣ በፊቱ፣ በፊታችን በተለያየ ነገር ይንጸባረቃል። ስለዚህ ዘላለማዊነትን እግዚአብሔር ሲያስቀምጥ በዓላማ ነው። እግዚአብሔር ያለ ዓላማ የሚያደርጋቸው ነገሮች የለም። ዝም ብሎ በግብታዊነት ምንም ነገር እግዚአብሔር አይሰራም። ታዲያ እንደዚህ ከሆነ ይሄ ነገር እንዴት balance እናድርገው ከተባለ በክርስቶስ ኢየሱስ ለዚህ ነገር balance ተሰጥቶታል። ምክንያቱም ሰው እንስሳ እንዳልሆነ ከዚህ በፊት ሰው በጌታ ሳይሆን ብዙ ነገር የምናውቀው ነውና ግን ሰው ወደ ጌታ ከመጣ በኋላ በዓላማ ለዓላማ መኖር አለበት። ያ የተሰበሰብነው በዚህ ቃል ዙሪያ አማኞች ነን ሁላችንም እና ምናልባት አንዳንድ የገቡ ሊኖሩ ይችላሉ እና እንግዲህ እናንተም ወደኛ ተቀላቀሉ እንላለን እና ምን ልል ፈልጌ ነው፣ balance ያለው ህይወት ዘላለማዊነት በኛ ውስጥ መቀመጡ እግዚአብሔር በዓላማ አድርጎታል። ደግሞ ለዘላለም ነው የምኖረው በማለት የማልኖርበትን ነገር መሰብሰብ መድከም እንደሌለብኝና ለዛ ስል ሌላ ሰው መጉዳት እንደሌለብኝ ደግሞ እግዚአብሔር ቃል ያስተምረኛል። እና ቅድም ወንድሜ እውነት እነዛ ቤተክርስቲያን ለመግዛት ፍለጋ ሲሄዱ ሁለቱ የቤተክርስቲያን ሽማግሌዎች ወይም ፓስተሮች ይቅርታ በጣም ያሉትን ያው አንደኛው ያለው ጥሩ አይደለም፣ አንደኛው ጥሩ ያለበትን ምክንያት ገልጸው በቃ ለዛ ነውና እግዚአብሔር ይርዳን። ያው የሚቀጥለው ደግሞ በሚቀጥለው ሲነበብልን የሚቀጥለውን ሀሳብ እናገኛለን። ያ ለአሁኑ ግን ይህንን ብዬ ጨርሳለሁ። መልካም አዲስ ለሁላችን ይሁን። ህይወታችንን በዚህ ቀን የቀረ ጥቂት ዘመን እንደ ጤዛ የሆነውን መጨረስ ይሆንልን። ምክንያቱም ዘላለም በዚህ ምድር አንኖርም፣ ዘላለም እዛ እንኖራለን ከጌታ ጋርና ይህንን ብዬ ጨርሳለሁ። ተባረኩ ይሆን። ይቅርታ በጣም 3 ደቂቃ ሳለፍኩኝ። ተባረኩ።
አሜን አሜን። እህታችን ሩት እግዚአብሔር አብዝቶ ይባርክሽ። ተባረኪ። አንቺም የቀረልሽን አካፍለሽናል። ቅዱሳን ስለነበረን የንባብ ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። ቢቻላችሁ እንግዲህ ይሄ መጽሐፍ በተለይ ወደ አማርኛ ከተመለሱት በብዛት ከታተሙት መጽሐፍቶች አንዱ ነው። እኔ ጋም እንግሊዘኛው ነው ያለኝ። እንደው ኦንላይንም ገብታችሁ Good Amharic Book ብላችሁ ብትገቡ እዛ ላይ ታገኙታላችሁ። ከዛ ላይ ትንሽ ደብዘዝ ብሎብኛል እንዳያችሁት ሳነብ bump ነበረኝ እና ትንሽ አይነበብም ነበር በደንብ። የሆነ ሆኖ ኦንላይን ላይ ታገኙታላችሁ። ቢኖራችሁ ጥሩ ነው። ወደኋላ እየሄዳችሁ ራሳችሁን የምታዩበት ይሆናልና በጣም ድንቅ መጽሐፍ የተባለ ነው በዘመናችን ከተጻፉት የአማርኛ ማለት መጽሐፍ ቅዱስን መሰረት ያደረጉ መጽሐፍቶች ማለት ነው። እግዚአብሔር ይመስገን ለሕይወታችን ይጠቅመናል። እንደ ጢሞቴዎስ አንባቢዎች እንሆን። ጢሞቴዎስ ከልጅነቱ ጀምሮ የእግዚአብሔር መንፈስ ያለባቸው መጽሐፍቶች የሚያነብ ሰው ነበር እና ጳውሎስ ያንን ጠቅሶ ያን በቃ በዚህ ቀጥል አንብብ ነው የሚለው፣ ያበረታቷል፣ ለእግዚአብሔር የሚጠቅም እንዲሆን ማለት ነው።
ምላሽ ለመስጠት የተዘጋጀን እንድንሆን፣ ሕይወታችን ተሰርቶ ለሌሎች መሰራት ምክንያት እንድንሆን፣ ምናነብ በእውቀት የተሞላን የታጠቅን እንድንሆን እግዚአብሔር ይፈልጋል። ጌታ ደግሞ ጸጋውን ያብዛልን። በሰማነው እንድንኖር ጌታ ይርዳን። ያካፈላችሁን የጨመራችሁ አባባ ጂቢር ሰውነት፣ እህታችን ሩት እግዚአብሔር አብዝቶ ይባርካችሁ። ተባረኩ። ጸጋ ይብዛላችሁ። ከዚህ ቀጥሎ የሚኖረን የጻፍነውንና ያነበብነውን የቤሪያ Art Ministry የስነ ጽሁፍ አገልግሎት ክፍል አገልጋዮች የሆናችሁና ሌሎችም እኔም የጻፍኩት አለ፣ አዲስ ዘመንን በተመለከተ አዲሱን እግዚአብሔር የሰጠን ዘመን አስመልክቶ ወይም ደግሞ ለእግዚአብሔር ምስጋና የምትሉትን የምናነብበት ለእግዚአብሔር ክብር የምንቀጥልበት ጊዜ ነው። አሁንም እህታችን እያኤል ሌላ ጉዳይ ገጥሟት ስላልቻለች የእሷንም እኔ ነኝ የምቀጥለው ዛሬ። ጌታ ረድቶኛል፣ ጌታ ቀንቶኛል፣ እድሉን ሰጥቶኛል። እግዚአብሔር የተመሰገነ ይሁን። እኔ ደግሞ ችዬ በእውነት we don't deserve አይደለም እግዚአብሔርን ለማገልገል በእግዚአብሔርና በሕዝቡ ፊት ለመቆም የሚገባን ሰዎች ነን። ፈጽሞ ከጸጋው የተነሳ ምሕረት ስለበዛልን የእግዚአብሔርን ስም ለመጥራትና ለማገልገል እድሉን ስላገኘን ክብርን ሁሉ እግዚአብሔር ይውሰድ። እግዚአብሔር ይመስገን። አሁንም በሚቀጥሉት የስነ ጽሁፍ ንባቦች እያስተዋልን እንሰማለን።
ናይት
እግዚአብሔር ያስተምረናል፣ ይናገረናል። የሚቀርልን ነገር ይኖራል። ጥበብን በሰዎች ውስጥ የሰጠ ሁሉም መጻፍ እኮ አይችልም አይደል? እንደምታዩት ሁሉም ሰው ማንበብ እንደዚህ ጉባኤ ላይ አይችልም። ሁላችንም ደግሞ የተሰጠን ነገር አለ። እግዚአብሔር ይመስገን። ያንን እግዚአብሔር እየሰጠን ለሌሎች መታነጽ ነው፣ ለቤተክርስቲያን ማደግ ነው፣ ሰዎች ወደ ክርስቶስ እንዲጠጉ ነው። ክብር ሁሉ ለእግዚአብሔር ይሁን። ወደዛ አገልግሎት እንሄዳለን። ስም ከመቀበሌ በፊት እህታችን ሰናይት እስቲ እግዚአብሔር እናመስግን።
ሰናይት።
በእውነት እግዚአብሔርን ስናመሰግን የረዳንን እቺ የመጨረሻዋ ቀን ናት አይደል? ለዓመቱ የ2024 የመጨረሻ ቀን ናት እና ሌሊትም ቀንም እንግዲህ 365 ቀንና ሌሊት እግዚአብሔር ምሕረትን ቸርነትን አብዝቶልን ቃሉ ሳይጎልብን አምልኮ መዝሙር ሳይጎልብን አይኖ ውጣ ውረዶች ይኖራሉ፣ ሸለቆ ተራራ አንዳንድ ወገኖች የሚያልፉበት ቀላል አይደለም። እግዚአብሔር ግን በእሳት ውስጥ ባለፈ ጊዜ በውሃ ውስጥ ባለፈ ጊዜ እኔ ካንተ ጋር እሆናለሁ እንዳለ እግዚአብሔር እየረዳንና እያገዘን እዚህ ደርሰናል። ይህን እግዚአብሔርን ልናመሰግነው አይገባም? ቅዱሳን ጥያቄ የሚባል አሁን ብዙ ሰዎች እኔ ያለኝ እኔ ያለኝ ለዚህ ጸልዩ የምንል ብዙ ይኖራል። ጥያቄ አያልቅም። የሰው ጥያቄ ምድር ላይ ቅዱሳን እግዚአብሔርን ብናመሰግነው ይሻላል። ባለንበት በደረስንበት ባለንበት ሁኔታ ውስጥ ሆነን ስናመስግነው እግዚአብሔርን። ኢዮብ ልጆቹ ሞተው እሱ በቁስል ተመቶ ያለ ሁሉ ሄዶ ባዶ ቀርቶ እየነዘነዘው እግዚአብሔር ይመስገን ማለት ከቻለ ይሄ ወንድማችን ኢዮብ ሰማይ ስንሄድ የምናገኘው አንዱ እሱ ነው አይደለም ቅዱሳን? እና እኛ ደግሞ መቼም እንደ አቅማችን ነው። ከአቅማችን በላይ መቼም እግዚአብሔር አይሰጠንም። ግን እግዚአብሔር ከሁሉ ነገር በላይ ነው፣ ምስጋና ይገባዋል። ስለዚህ ከእህታችን ሰናይት ጋራ እግዚአብሔርን አምልከን ከዛ በኋላ ስም እቀበላለሁ። ተዘጋጁ ቅዱሳን። ሰኒ ቀጣይ አንቺ።
እሺ እሰማለሁ።
ወንድሜ አርእስቱን ንገረን፣ መጽሐፉ አርእስት።
ዓላማ መርህ ህይወት፣ The Purpose Driven Life ነው የሚለው በእንግሊዝኛ፣ Purpose Driven Life፣ ሪክ ዋርነር። ሪክ ዋርነር ገበያ ላይ ሞልቷል። እሺ ቀጥይ እህታችን ሰኒ።
እሺ ይሰማለሁ ወንድሜ በጋሻው?
ትሰሚያለሽ በደንብ ቀጥይ።
እሺ እግዚአብሔር የተባረከ ይሁን። ክብሩን እግዚአብሔር ይውሰድ። የረዳን ያገዘን እግዚአብሔር ይባረክ። ደግሞ 2024ን ልንጨርስ ዛሬ ወደ 2025 ዋዜማ ላይ ነው ያለነው። እግዚአብሔር ይባረክ፣ ረዳን ጌታ። ሃሌሉያ። እግዚአብሔር በቃ ከምናየው ከማናየው ፍላጻ ሁሉ እየጠበቀ እንደ ጠላት ሀሳብ ሳይሆንብን እየቀደመ የጠላትን ስራ እያፈረሰ አስመለጠን። ሃሌሉያ። ክብር ለአምላካችን ይሁን። እንኳን አደረሳችሁ ላለው ለ2025 ዋዜማው ላይ ስለሆነን ነገ ስለሆነ እግዚአብሔር ይመስገን። እንኳን ለ2025 በሰላም አደረሳችሁ ቅዱሳን፣ እግዚአብሔር ይባርካችሁ። ሃሌሉያ።
ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ማረፊያዬ ያረፍኩብህ፣ ማምለጫዬ ያመለጥኩብህ፣ መመኪያዬ የተመካሁ፣ ማምለጫ ማምለጫ አንተ ብቻ፣ ማምለጫ ማምለጫ አንተ ብቻ፣ ማረፊያዬ ያረፍኩብህ፣ መመኪያዬ ተመካሁብህ፣ ማምለጫዬ ያመለጥኩብህ፣ ማምለጫ ማምለጫ አንተ ብቻ፣ ማረፊያዬ ጌታዬ፣ መመኪያዬ ጌታዬ ነው ሰላሜ ጌታዬ፣ ጉልበት ሆኖ ያበረታኝ ያንን ዘመን በሱ አለፍኩኝ። ትዝ ይለኛል የአምላኬ ፍቅሩ ለደካማ ሲሰጥ ብርታቱን። ሃሌሉያ! ታሪኬን ቀየረው ቀያየረው፣ ኑሮዬን ለወጠው፣ አጣፈጠው። ብሰግድለት ለሱ ሲያንስበት ነው። ብሰግድለት ለሱ ሲያንስበት ነው። ብሰግድለት ለሱ ሲያንስበት ነው። ብሰግድለት ለሱ ሲያንስበት ነው። ሃሌሉያ! ማረፊያዬ ያረፍኩብህ፣ መመኪያዬ ተመካሁብህ፣ ማምለጫዬ ያመለጥኩብህ፣ ማምለጫ ማምለጫ አንተ ብቻ፣ ማምለጫ ማምለጫ አንተ ብቻ። ረክቻለሁ እኔስ በአምላኬ እኖራለሁ ተደላድዬ፣ መጨነቄን ከኋላዬ ወስዶ አሳረፈኝ ሰላሙን ሰጥቶ። ሃሌሉያ! ታሪኬን ቀየረው ቀያየረው፣ ኑሮዬን ለወጠው፣ አጣፈጠው። ብሰግድለት ለሱ ሲያንስበት ነው። ብሰግድለት ለሱ ሲያንስበት ነው። ብሰግድለት ለሱ ሲያንስበት ነው። ብሰግድለት ለሱ ሲያንስበት ነው። ማረፊያዬ ያረፍኩብህ፣ መመኪያዬ ተመካሁብህ፣ ማምለጫዬ ያመለጥኩብህ፣ ማምለጫ ማምለጫ አንተ ብቻ፣ ማምለጫ ማምለጫ አንተ ብቻ፣ ማረፊያዬ ጌታዬ፣ መመኪያዬ ጌታዬ ነው ሰላሜ ጌታዬ። ሃሌሉያ! ማረፊያዬ ያረፍኩብህ፣ መመኪያዬ ተመካሁብህ፣ ማምለጫዬ ያመለጥኩብህ፣ ማምለጫ ማምለጫ አንተ ብቻ፣ ማምለጫ ማምለጫ አንተ ብቻ፣ መኖሪያ መኖሪያ አንተ ብቻ። ሃሌሉያ! ሃሌሉያ! በዚህ ዘመን በኖርንበት ዘመን ሁሉ ከስንት ሞት እግዚአብሔር አስመለጠን። ሃሌሉያ! ክብር ለሱ ይሁን። ማረፊያችን መኖሪያችን የዘላለም አምላክ እግዚአብሔር ነው። ሃሌሉያ! እናመሰግነዋለን። ይሄን ጌታ ክብር ይሁንለት። የረዳን ያገዘን ይባረክ። ወንድሜ በጋሻው ተባረክ።
ቤተሰብ፣ ትውልድህ፣ ትዳርህ፣ ዘርህ የተባረከ ይሁን። ወንድሜ ሰውነትንም ሰምቻለሁ። ተባረክ ወንድሜ፣ አብዝቶ ይባርክ። ሩት የብዕዝ ሰምቼሻለሁ። እግዚአብሔር አብዝቶ አብዝቶ ይባርክሽ። አባታችን ጃቢር እግዚአብሔር ይባርካችሁ። መልካም አዲስ ዓመት፣ እንኳን ለ2025 አደረሰን እላለሁ። ተባረኩ።
አሜን አሜን። እህታችን ሰኒ እግዚአብሔር ያብዛልሽ፣ ጸጋ ይብዛልሽ፣ ተባረኪ። መቼም ሰኒ ያው እንደምታውቁት እንደዚህ እየገባች ማክሰኞ ማክሰኞ ያለማቋረጥ miss ያደረገችው አንድ ቀን ነው መሰለኝ።
አሜን።
ግን እህታችን ጌታን ለማክበር ሁል ጊዜ በቃ ትቀድማለች። የምታልፍበትን ነገር ብታውቁ፣ በተለይ አንዳንዶች በቃ ራሳችሁን ትወቅሳላችሁ፣ ንስሐ ትገባላችሁ። በእውነት ጌታ ይመስገን። እህታችን እግዚአብሔር ይባርክሽ፣ አሁንም እድሜ ይጨምርልሽ። እንደዚህ ደግሞ ጌታን እንዲህ እያከበርሽ ዘመንሽ ይለፍ።
አሜን አሜን።
ክብር ለጌታ ይሁን።
አሜን። ሃሌሉያ። ክብሩን እሱ ይውሰድ የኔ ጌታ።
አሜን አሜን አሜን።
አሜን። ተባረክ ወንድሜ።
አሁን ስም እቀበላለሁ። አሁን ስም እቀበላለሁ።
እሺ እኔን ያዘኝ የሻረግን
ጽሁፍ የያዛችሁ እሺ፣ ትዬ ሲያረግ
አይ ብያለሁ።
ብርቅነሽም አለ።
በጋሻውዬ
ብርቅነሽ።
በጋሻውዬ እኔ ደግሞ ሰላም ልበል ከተፈቀደልኝ።
ማን ልበል?
አይ ብያለሁ።
አቤት።
ፀሐይ።
እሺ ፀሐይ። እሺ ሌላ?
ሩቴ ቦይዝ መጨረሻ ላይ።
እሺ ሩት መጨረሻ።
ሀኒቾ ነኝ በግዬ።
Okay እሺ ሀኒቾ ሰላም ላንቺ ይሁን። እሺ ከአንቺ ብንጀምር ይሻላል። ሰላም ብለሽን ይሄ ሰላምታ ጊዜ አይደለም። Specially ለእሷ የሰጠሁበት ምክንያት አለ። ብዙ ርቃ የለችም። አሁንም ከኢትዮጵያ ነው ገብታ ይመስለኛል። ከኢትዮጵያ መመለሷን አላውቅም። እሷ ሰላም ትለንና ከዛ በኋላ እትዬ ሻረግ፣ ብርቅነሽ፣ ፀሐይ ይዣለሁኝ። ሌሎቻችሁም ደግሞ ትቀጥላላችሁ። ሰላም በይንና ቀጥይ።
በጋሻ መሰረትም አለው ወደ መጨረሻ አርገኝ።
እሺ እሺ መሲ ይዤሻለሁኝ ከሩት በፊት። እሺ እህታችን ሀና ሀኒቾ እትዬ ሀና እናታችን ሀና ሰላም በይና እንቀጥላለን።
እሺ የእግዚአብሔር አምላካችን ስም የተመሰገነና የተባረከ ይሁን። በግዬ ስለፈቀድክልኝ ጌታ ኢየሱስ አብዝቶ አብዝቶ ይባርክህ። የምወድህ ልጄ የተባረክልኝ ብሩክ ሁን። በመስመሩ ላይ ያላችሁ ሁሉ ወገኖቼ፣ ወዳጆቼ፣ እውነተኛ የእግዚአብሔር ቤተሰቦች ሁልጊዜ የማትታጡ ብዙ ዘመን አብረን ነበርንና እግዚአብሔር ይባረክ። እንዳለው አልነበርኩም። አንድ ኢትዮጵያ አንዴ ከኢትዮጵያ አሜሪካ ውጭም እንዴ ሄድኩኝ እንግዲህ አልገባሁም። እግዚአብሔር ይባርካችሁ። ስለምወዳችሁ ድምጻችሁን ስለሰማሁ ድምጼን እንድትሰሙ እንግዲህ መዋደድ ስላለብን መፈቃቀር ስላለብን ትእዛዝ ነውና እንኳን ከ24 ወደ 25 ዓመት አሸጋገራችሁ፣ ሁላችን አሸጋገረን። እግዚአብሔር የተመሰገነ ይሁን። ዘመናችሁ ይባረክ፣ ልጆቻችሁ ይባረኩ፣ ትዳራችሁ ይባረክ፣ አገልግሎታችሁ ይባረክ። የእናንተ የሆነው ሁሉ የተባረከ ይሁን። በጣም በጣም ወዳችኋለሁ። ይሄን ያደረኩት ሰላም ልላችሁ ነው። ሰላም ስንባባል ሰይጣን አይወድም፣ የእሱን ስራ ለማፍረስ ነው። ተባረኩልኝ። ምንም ዝግጅት የለኝም። እግዚአብሔር ይባረክ። በጣም እወዳቸዋለሁ ከልቤ። ማራናታ ተባረኩ። ተባረኩ በጊዜ ተባረክ።
አሜን አሜን አሜን። አንቺም እግዚአብሔር ይባርክሽ፣ ቀሪ ዘመንሽ የተባረከ ይሁን። በሀና የምቀናበት አንድ ነገር አለ። ዘር ማንዘሯ በሙሉ ከኋላ እናቷ፣ አባቷ፣ አያቷ፣ የአያቷ አያት ሁሉ በጌታ ናቸው። በጣም የሚገርም ነው። ወደታች ደግሞ ልጆቿ የልጆቿ ልጆች ሁሉ በጌታ ናቸው።
አሜን።
ደስ አይልም እንዴ? ዘር ማንዘር ሲባረክ በክርስቶስ ኢየሱስ መሆን ማለት ነው። እና አሁንም እግዚአብሔር ይባርክሽ፣ አንቺንም መኖርሽን ለጌታ ክብር ያድርገው።
ያብዛልሽ።
ጸጋ ይብዛልሽ ባለሽበት፣ ለምትገናኛቸው ሰዎች ሁሉ እግዚአብሔር በረከት ያድርግሽ እህታችን። ተባረኪ።
አሜን
አሜን አሜን አሜን።
አሜን። በግዬ ተባረክልኝ። ብሩክ ሁኑ።
ተባረኪ።
ተባረኩ ሁላችሁ።
አሜን።
አሜን።
እሺ እትዬ ሻረግ እግዚአብሔር ይባርክሽ እህታችን እናታችን፣ ወደ አንቺ እናልፋለን።
አሜን አሜን። እንኳን እግዚአብሔር 2024ን ልንጨርሰው ዋዜማው ላይ ያደረሰን የመጨረሻ ንባባችን ናት። የመጨረሻ ማክሰኞአችን ቀን ሁላችንንም አደረሰን። እንደው ድንገት ነው ከጻፍኳቸው ውስጥ በብዙ ጠላት እናንተን አላቅም እኔን በብዙ አስፈራርቶናል። ታመሻል፣ ትሞቻለሽ፣ እንትን አይነት በሽታ መጣ፣ በዚያማ አሁንማ ሆስፒታል ያ አሁን በቅርቡ እንኳን ያሁኑማ ጉንፋን መሰሉ እንዲህ ነው እንዲህ ነው እያለ ማስፈራራን ነገር አልነበረም። ድሮ የታመምነው ድሮ ሰርጀሪ ያደረግነውን ሁሉ ብቅ እያደረገ ከዚህ ወዲህ ከ10 ዓመት ወዲህ እኮ እንደዚህ አይነት ይሆናል ይላል። ሰይጣን ብዙ ያወራል። ነገር ግን አትፍሪ የሚል ነገር መጣልኝና አትፍሪ፣ አትፍራ፣ የምታየው ሁሉ አይሆንም አይወርስም ይላል። ነፍሴ ተረጋጊ፣ በከንቱ አትበርግጊ፣ ሊያስፈራራሽ እንጂ መቼ ሊያሸንፍሽ፣ ሊያጠፋሽ አይችልም ክንዱ አለ መከታሽ። የእምነት ሰይፍ አንሺ፣ በቃሉ ታጠቂ፣ በስሙ መክቺ፣ የራስ ቁር አጥልቂ፣ ገስጪው፣ ተዋጊው፣ ምጪው ጠላትሽን፣ ጊዜ አትስጪው፣ አፍጥኝ እርምጃሽን። ችግር መከራን ቢያፈራርቅብሽ የህመሙ አይነት በዝርዝር ቢሰጥሽ ተስፋ ቁረጥ በይው አንቺን አያገኝም። የደረብሽው ስሙ ኢየሱስ ጥይት አይበሳውም። በስም የሚፈራው ገዳዩ ህመም፣ በስም የሚፈራው ገዳዩ ህመም መጣሁ ያዝኩሽ እያለ ቢያስፈራራሽም በእኔ ላይ በአንቺ ላይ መሰልጠን በፍጹም አይችልም። ያኔ ያኔ ድሮ ጌታዬ በመስቀል ላይ ሲሞት ህመም መከራዬን ሸክሜን ሁሉ አራግፎት በደሙ ጠቅልሎ መስቀሉ ስር ጥሎት አትፍሪ አትደንግጪ ብሎ ሰጥቶኛል ነፃነት። ነፃነት ያለን ህዝብ ነን። ታዲያ አንተ ጠላቴ ተስፋ የማትቆርጥ ብዙ ትጠራለህ እኔን በክፉ ለማጥመድ፣ በበሽታ መውጊያ እኔ እንድማረር እስቅብሃለሁ በከንቱ ስትለፋ በከንቱ ስትጥር። አቤት ጥረትህ ነፍሴን ለመውሰድ በከንቱ ስትሮጥ፣ አስፈሪውን ህመም በአይነቱ ዘርዝረ በእኔ ላይ ስትቆጥር፣ እኔ እኮ ተስፋ አለኝ ልንገርህ እቅጩን፣ ብሞትም ለጌታ ብኖርም ለጌታ ምን አግዶኝ እኔን፣ ደግሞ ከዚህ ብሄድ መግቢያ ቤት አለኝ በእጅ ያልተሰራ ጌታ ያዘጋጀልኝ፣ በስሙ አምኜ በደሙ ታጥቤ እኔ ድኛለሁኝ፣ አልጠራጠርም፣ ፍጹም እርግጠኛ ነኝ። ለወራሽነታችን አንጠራጠርም። በሰማይ ያለውን የዘላለም ቤቴን እኔ ወራሽ ነኝ። ኢዮብን ፈተንከው አምላኩን እንዲክድ፣ እሱ ግን ከቶ ዞር አላለም አምላኩን ከማምለክ። እግዚአብሔር ሰጠ እግዚአብሔር ነሳ በማለት ሚስቱ እንኳን ስትለው ስደብና ሙት ጸንቶ ነው የቆመው በያዘው እምነት። ስላልተቀበለ የሚስቱን የክፉ ሐሳቧን አምላክ መለሰለት በእጥፍ ብድራቱን። የጠፋበትን ንብረት ልጆቹን በሙሉ ከነበረው በፊት በእጥፍ ተመለሰ ሁሉ። አምላኩ ባረከው። ደግሞም እንደገና እርሱ ለታመኑት ታማኝ ነው ገናና፣ እርሱ ለታመኑት ታማኝ ነው ገናና። በሽታና ህመም ችግር ቢገጥምህ እግዚአብሔር ታማኝ ነው፣ ጥሎ እኮ አይሄድም። ስለዚህ ወገኔ ችግርና ህመም ከመስመር አያውጣን። ኢየሱስ ይመጣል የምንጠብቀውን ሰማዩን ሊያወርሰን። ስለዚህ ወገኔ ችግር ህመም ከመስመር አያውጣን። ኢየሱስ ይመጣል የምንጠብቀውን ሰማዩን ሊያወርሰን። ስለዚህ ነፍሴ ጽኚ ጽኚ፣ በአምላክሽ ታመኚ፣ ሙሽራው ይመጣል በቅርቡ ጠብቂ፣ እንቅልፍ እንዳይወስድሽ ብቻ አንቺ ንቂ። ሙሽራው ይመጣል በቅርቡ ጠብቂ፣ እንቅልፍ እንዳይወስድሽ ብቻ አንቺ ንቂ። ነፍሳችን ትንቃ፣ ኢየሱስ ይመጣል አይቀርም። አሜን ማራናታ፣ ኢየሱስ ቶሎና። የፈራነው አይወርሰንም። ያለንን ሸክም አስጨናቂውን በዚህ ዓመት አራግፈን ወደ አዲሱ ዓመት ጌታን እየጠበቅን እንሻገራለን። ወገኖቼ አትፍሩ፣ ኢየሱስ ይመጣል። ብቻ አንተኛ እንንቃ። ተባረኩ።
አሜን አሜን አሜን። እናታችን እትዬ ሻረግ እግዚአብሔር አብዝቶ ይባርክሽ። ይሄ ዝም ብሎ አይደለም፣ ግጥም ለመግጠም ቤት ለመምታት የተዘጋጀ ከህይወት ውስጥ የሚጨመቅ ነው። ታውቃላችሁ፣ ጌታ በህይወቷ በዘመኗ ያሳለፈችውን በህይወቷ የኖረችውን ነው በግጥም የእግዚአብሔር መንፈስ ረድቷት ያስቀመጠችው። እኔ እንደዛ ነው የምቀበለው እና መልእክት ነው ለእያንዳንዳችን እና እግዚአብሔር አብዝቶ ይባርክሽ እትዬ ሻረግ፣ አሁንም ይጨምርልሽ። እንግዲህ አንፍራ እሺ ቅዱሳን፣ ሲመጣ ሁላችንም እናውቀዋለን አይደለ? It's not easy፣ ቀላል አይደለም። እግዚአብሔር መንፈስ ካልረዳን ሁኔታዎች ሲመጡና ሳይመጡ በሰላም ጊዜ አንድ አይደለም። ግን የእግዚአብሔር መንፈስ ይህንን ቃል ያሳስበን። ተባረኪ። ወደ እህታችን ብርቅነሽ እናልፋለን።
አሜን።
እህታችን ብርቅነሽ።
እሺ፣ እግዚአብሔር አምላክ የተመሰገነ ይሁን። ሰላም እልሃለሁ። ሰላም ወንድሜ፣ ሰላም ቅዱሳን በመስመሩ ላይ ያላችሁ። እግዚአብሔር ደግሞ ረድቶን እንደገና 24ን ጨርሰን ወደ 25 እየገባን ነው። ክብር ለእግዚአብሔር ይሁን። ስለ ወገኖቼ እግዚአብሔር የተመሰገነ ይሁን። ስለ እህቴ አሜን ብያለሁኝ። በእውነት እግዚአብሔር ይረዳናል። ጌታ ብዙ ነገር ይላል፣ የምንሰማው ብዙ ነው፣ ግን እግዚአብሔር የተመሰገነ ይሁን። ስለ እህቴ ሰኒ፣ ስለ ወንድሜ ሰውነት፣ ስለ እህቶቼ ሁሉ እግዚአብሔር የተመሰገነ ይሁን። ስለ አባ ጆቤርም ክብር ለእግዚአብሔር ይሁን። በእውነት ወገኖችን ስለሰጠን ጌታ ስሙ ይባረክ። ደግሞም ጌታ በሰጠን ዘመንና እድሜ እንዲሁ እንድንሮጥ ጌታ ይርዳን። እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ አዲስ ዓመት በፊታችን አለ። ጊዜ ስለ ጊዜ የሚናገር ነው። ጊዜ ተሰጥቶናል፣ እድሜ ተሰጥቶናል። በዚህ በእድሜያችን ላይ ምን እያደረግን ነው የሚለውን ደግሞ እንድናስተውለው የተሰጠንን ዘመንና እድሜ በአግባቡ ተጠቅመን ወደ ጌታ እንድንሄድ ነው። እንግዲህ ወንድማችን ያሬድ የጻፈውን ነው የማነበው እኔ እንደተለመደው። ክብር ለእግዚአብሔር ይሁን። ጊዜ እንደ መቀስ ይላል እና ጥበብን የተሞላ ልብ ይኖረን ዘንድ እድሜያችንን መቁጠር አስተምረን ይላል መዝሙር 91 በአዲሱ ትርጉም ነውና ታሪኩ እንደዚህ ነው። ግርማና ጓደኛው በአንድ እድሜያቸው በገፋ ቤት ሳሎን ውስጥ ተቀምጠው ያወጋሉ። ጓደኛው አንድ ድምጽ ይረበሸውና ምንድነው የሚጮኸው ሲል ጠየቀው። ግርማ የድምጹን መነሻ አስተውሎ ነበርና ምን እንደሚጮህ እስካሁን አላወቅክም ሲል ጥያቄውን በጥያቄ መለሰለት። ባልንጀራውም ፈርጠም ብሎ አሁን አላወቅኩም፣ ምንድነው አለ። ግርማ በከንፈሩና ባገጩ ወደ ግድግዳው እያመለከተ ሰዓቱ ነዋ በማለት መለሰ። በግድግዳው ላይ ከፍ ብሎ የተሰቀለው ያረጀ ግን ስራውን ያላቆመ የራሻ ሰዓት ቀጭ ቀጭ የሚል ድምጽ ያለማቋረጥ ያሰማል። ታዲያ ሰዓቱ ለምን እንዲህ ይጮሃል ሲል ባልንጀርየው በመገረም ድጋሜ ጠየቀው። ግርማም ለምን እንደሚጮህ አታውቅም ሲል አሁንም በጥያቄ መለሰለት። ባልንጀራው ፍጹም ገርነት በሚነበብበት ቃና እውነት አላውቅም ሲለው ግርማ ምጽአት በተቀላቀለበት ድምጽ ቀጭ ቀጭ የሚለውማ ያንተን እድሜ እየቆረጠ ነው አለውና ሳቁን ለቀቀው። ይህ የግርማ ትዝብት በዋዛ የሚታለፍ ጉዳይ አይደለም። ሁላችንም በስጋ ተወልደን ወደዚህ ዓለም ስንገባ የተወሰነ የእድሜ ቁጥር ይዘን መጥተናል። 70 ይሁን 80፣ 90 ይሁን 100 ያው ውስን ቁጥር ነው። ስለዚህ እያንዳንዱ ሰኮንድ ተደምሮ ደቂቃ ሲሆን፣ እያንዳንዱ ደቂቃ ተደማምሮ ሰዓት ሲሆን፣ እያንዳንዱ ሰዓት ተደማምሮ ቀን ሲሆን፣ እያንዳንዱ ቀን ተደማምሮ ሳምንት ሲሆን፣ እያንዳንዱ ሳምንት ተደማምሮ ወር፣ ወሩም ተደማምሮ አመት ሲሆን በምድር ላይ ከምንቆይበት እድሜ ላይ እየተቀነሰ ነው። መቼም እንደ ደሞዝ እድሜን ተበድሮ መውሰድ ወይም ከፍሎ ማወራረድ የማይታሰብ ጉዳይ ነው። እንደ ሰዓቱ ሁሉ ህይወትም ያለ እረፍት ወደፊት የሚገሰግስ ተጓዥ መንገደኛ ነውና አይታወቅን ይሆናል እንጂ ህይወት በከፍተኛ እንቅስቃሴ የተሞላች ናት። በየዕለቱ ብዙዎች ትኩስ ህፃን ታቅፈው እልል ሲሉ፣ ሌሎች በፊናቸው ሬሳ ፊታቸው ደቅነው እየየ ይላሉ። እንደ Worldometers ቀመር እኔ ይህንን በምጽፍበት በዛሬው ዕለት ብቻ በዓለማችን 339,050 ህጻናት የተወለዱ ሲሆን 140,470 ሰዎች ከዚህ ዓለም በሞት ተለይተዋል። እኛም ከዚህ ቁጥር ውጭ አይደለንም። አንድ ቀን ተወልደን ገብተናል። አንድ ቀን ደግሞ ጌታ በእኛ እድሜ ካልመጣ በሞት እንወጣለን። ታዲያ በእድሜያችን ምን እየሰራን ነው? ለኛና የኛ የሆኑት የዕለት ፍጆታ የምንሰራው ስራ መልካም ቢሆንም ወደዚህም ዓለም ከመጣንበት ዓላማ ጋር ሲነጻጸር ኢምንት ነው። ለምንኖርበት ማህበረሰብ፣ ለሰው ልጆች ሁሉ፣ አሁን ላሉት ብቻ ሳይሆን ወደፊት ለሚመጡት ሁሉ አንዳች መልካም ነገር አበርክተን ልናልፍ ይገባናል። ይህንን ለማድረግ የሆነ ልዩ ፍጡር መሆን አይጠየቅም። ታላቅነት በተሰጠን መክሊት ትንሽ የምትመስለውን ስራ በታማኝነት ስንሰራ የእያንዳንዳችን ጥረት ተደምሮ የሚገኝ መስተጋብር እንጂ የጥቂት ታላላቅ ሰዎች የድካም ውጤት አይደለም። እግዚአብሔር ለሰጠን የቤት ስራ የሚመጥን እድሜ ሰጥቶናልና ለበጎ ነገር ጊዜ የለኝም ልንል አይገባም። በዓለም ላይ የበርካቶችን ሕይወት ለመለወጥ የሚደክሙ ታላላቅ ሰዎችና ስራ ፈተው በጎዳና ላይ ወጪ ወራጁን ሲመለከቱ የሚውሉ ሰዎች እኩሉ 24 ሰዓት እንደተቸራቸው ማሰብ ያስደምማል። እርሶስ በውስጦ ተገልጠው ያልታዩ በስራ ላይ ያልዋሉ ስንት ስጦታዎች ይኖሩ ይሆን? ስንት ያልተደረሱ ሰዎች፣ ስንት ያልተጻፉ መጽሐፎች፣ ስንት ያልተፈጠሩ ግኝቶች፣ ስንት ያልተጠናቀቁ ምርምሮች ይኖሩ ይሆን? ልክ ዳቦ ቆሎ እንደሚቆርጠው መቀስ የተለመደውን እድሜውን ቀጭ ቀጭ የሚያደርገው የጊዜው መቀስ አሁንም ስራ ላይ መሆኑን አይዘንጉ። ስለዚህ ጊዜ ሳያጠፉ ራስዎንና በውስጡ ያለውን ይወቁ። ስለ ነገ ያቅዱ። ከነማን ጋር ቢጣመዱ ውጤት ሊያመጡ እንደሚችሉ ይለዩ። ለበጎ ስራ እጆን ይዘርጉ። ቃል ጸሎት አለው። ጌታ ሆይ ባሪያ ሙሴ ጥንት በምድረ በዳ እንደጸለየው እኔም ዛሬ በፊት በታላቅ አክብሮት እጸልያለሁ። እባክህ እድሜን በአግባቡ እቆጥር ዘንድ በዘመኔ መስራት የሚገባኝን እሰራ ዘንድ ጥበብ የተሞላ ልብ ስጠኝ። የተሰጠኝን የቤት ስራ ላጠናቅቅ የተፈቀደልኝ እድሜ ሳይጠናቀቅ የተፈቀደልኝ እድሜ እንዳይገባደድብኝ እርዳኝ ይላል። አሜን። ሁላችንንም ይርዳን። እግዚአብሔር አምላካችን የተመሰገነ ይሁን። Happy New Year። እንግዲህ ደግሜ እላለሁ። ተባረክልኝ ወንድሜ በጋሻው።
አሜን አሜን አሜን።
ጨርሻለሁ።
እህታችን ብርቅነሽ እግዚአብሔር ይባርክሽ። አንቺ ጥሩ አንባቢ ነሽ። እውነት የተጠቀምሽበትን የታነጽሽበትን ለእኛ ደግሞ እንደዚህ አቅርበሽልናል። እግዚአብሔር ይባርክሽ፣ በእውነት ይጨምርልሽ። እኛም ደግሞ አሜን ብለናል፣ ከጸሎቱ ጋር ተስማምተናል። በሰማነው እንድንኖር ማለት ነው፣ ተግባራዊ እንድናደርገው መስማት ብቻ ሳይሆን። ተባረኪ እህታችን ብርቅነሽ። እህታችን ፀሐይ፣
አቤት
እሺ፣ ከአንቺ ደግሞ እንሰማለን። ቀጥይ፣
ሰማለሁ ወንድሜ በጋሻው። እሺ
ትሰሚያለሽ። ቀጥይ።
ሰላም ወንድሜ በጋሻው፣ ሰላም ወገኖች፣ እንኳን ለአዲሱ ዓመት ዋዜማ በሰላም ጠብቆ አደረሰን። ይህ ዓመት በህይወታችን ለውጥ የምናመጣበት፣ ሁሉም ትተን ወደ ጌታችን የምንጠጋበት ዘመን ይሁንልን እላለሁ። እግዚአብሔር ይርዳን። ትንሽ ግጥም አንብቤ እወጣለሁ። በስመ ነጻነት ይላል። አወይ ክርስትና አቤት ሽኩቻ፣ ባንዴ ከመስቀል ወረደ እሬቻ። መንፈሳዊነት ጥሎ እውነትን ጥላቻ፣ ጌታውን ለውጦ በሰው ወግ ፍራቻ፣ ባህል ነው ሃይማኖት እያለ በዛቻ፣ በስመ ነፃነት ነግሶ ቦረንትቻ ነገም ሰልፍ ይወጣል ቡዳና ቃልቻ። ስጋዊ ዓለማዊ ሆያ ሆዬ ብቻ፣ ነፍሰ ገዳይነት የክፋት ማምረቻ፣ የሰይጣን አገልጋይ መሆን መጫወቻ፣ ልባችን ይመለስ ወደ ሁሉም መፍቻ። ቁልፉ በእጁ ያለው የህይወት መክፈቻ ኢየሱስ ብቻ ነው ከሞት መመከቻ፣ ባለመውጊያውና ሲኦልንም መርቻ፣ እባቡን የረገጠ የአጋንንት መምቻ፣ ከሁሉ በላይ ነው ስሙ የለው አቻ። ዛሬ ይገዛለት በሰልፍ በዘመቻ። አጭር ናት ወንድሜ በጋሻው፣ እንግዲህ ትጠቅማለች ብዬ ነው።
በደንብ በደንብ።
ጌታ ይባርክ። መልካም ዓመት።
አጭር ብትሆንም መልእክቷ ግን ትልቅ ነው። እግዚአብሔር አብዝቶ ይባርክሽ እህታችን ፀሐይ። ደግሞ በጣም ደስ የሚል ግጥም ነው። ስልጠና እንወስድ ነበርና ወንድማችን አለማየሁ የሚባል አለ። ሳድስ የሚበዛበት ግጥም ትንሽ ያደክማል አለ። የአንቺ ግጥሞች ግን ሁሉንም ያማከለ ነው እና which is good። እግዚአብሔር ይመስገን። ዋናው መልእክቱ ነው። እግዚአብሔር ይመስገን እና ተባረኪ እህታችን ፀሐይ። ብዙ ማንም ወንድሞችን አልሰማንም ዛሬ፣ ካሌብ፣ ሽመልስ፣ ዮሴፍ፣ ግርማ። እንደው እባካችሁ አትናቁት እላለሁ። በእናንተ ውስጥ ያለውን ጸጋ እንትን በሉት፣ ተገለጡበት ለእግዚአብሔር ክብር። ወንድማችን አዳሙ ድምፅ ተሰምቶ አያውቅም እና እየሰማችሁ ካላችሁ፣ አጠገባቸው ካላችሁ ቀስቅሷቸው። ተባረኩ ወገኖች ሁላችሁም። እህታችን መሰረት ወደ አንቺ እንምጣ። ሌሎችም ካላችሁ።
ወንድሜ በጋሻው እያየለን የሚያዘኝ ተባረክ።
እሺ እህታችን ኤልያስኩሽ ተባረኪ፣ እንኳን ድምፅሽን ሰማን። ሌሎች አላችሁ የሚይዛችሁ?
ልቀጥል?
እሺ መሲ ነሽ፣ ቀጥይ።
አዎ ሰላም ነኝ። እሺ ወንድሜ በጋሻው፣ መስመር ላይ ያላችሁ ቅዱሳን ሁሉ በጌታ ሰላም ሰላም እላችኋለሁ። እንኳን ለዋዜማው አደረሳችሁ ለ2025፣ እንኳን እግዚአብሔር ጠብቆላችንም አደረሰን። እኔም አጠር ያለ ግጥም ነው የማነበው። ሁለት አጫጭሮች ናቸው። ዘመን አሳልፈ ዘመን ታመጣለህ፣ ሁሉን እየቀየርክ አንተ በስፍራህ ነህ፣ የማትለዋወጥ ዘላለም ኗሪ ነህ ይላል አንዱ። አንዱ ደግሞ ስለ ጊዜ ነው። ጊዜ ይላል። ጊዜው ይሮጣል፣ መች ቆሞ ያውቃል። ምን ብንፈልግ ምን ብንጠላው ብንመኘው አናገኘው። ዛሬን ለነገ ይሄዳል ሰጥቶ፣ ወራትን ደግሞ ባመት ተክቶ። አዎ ይሮጣል፣ መች ቆሞ ያውቃል። ካልተሳፈሩበት ቶሎ ተሽቀዳድሞ፣ ጊዜ ታክሲ አይደለም አይጠብቅም ቆሞ ይባል ነበር ድሮ፣ አንድ ነው ዘንድሮ። ዋናው መሳፈር ነው ያሰቡበት መድረስ፣ እሱ እንደው ይሄዳል ዳግም ላይመለስ። ዞር ብሎ አያየንም ዞር ብለን አንየው፣ እሱ እንደሚነጉድ እኛም እንምሰለው ይላል። እግዚአብሔር ይርዳን። እንግዲህ በሚመጣው አመት የማያስፈልጉ ነገሮቻችንን ቀናንሰን ጊዜያችንን የሚጠቅሙ ነገሮች ላይ እንድንጠቀም እግዚአብሔር ጊዜያችንን ዘመናችንን ይባርክልን። መልካም አዲስ አመት ይሁንላችሁ። ተባረኩ።
አሜን። ለአንቺም እንደዛው ተባረኪ እህታችን መሲ።
አሜን።
አጠር አጠር ያሉ ግን መልእክት ያላቸው ናቸው። እግዚአብሔር አብዝቶ ይባርክሽ። እየሰማን ነው ቅዱሳን። ክብር ለኢየሱስ ይሁን። እህታችን ኢያኤል አንቺን እጠራለሁኝ። ሩት በተዘጋጀሽ ጊዜ እንግዲህ ኢያኤል።
አንድ ሰው ይቅደመኝ በጋሻዬ።
እሺ፣ እሷ መጨረሻ ስላለች ሩት አጭር ዜና ላሰማችሁ ፈልጋለሁኝ። የተወደዳችሁ አማኞች በያላችሁበት የእግዚአብሔር ጸጋ ሰላም ይብዛላችሁ። ከታመኑ ምንጮች የደረሱንን መረጃ ዜናዎች ይዤ ቀርቤያለሁ። ኢየሱስ ክርስቶስ በቶሎ እንደሚመጣ ተገለጠ። ጦርነቱም አሁንም እንደቀጠለ ነው። በከፍተኛ ወንጀል የተከሰሱት በነፃ ተለቀቁ። ርዕሶቹን አስቀድመን በኋላ እንግዲህ እመለሳለሁ ወደ ዝርዝር ዜናው። እህታችን ሩት ካለሽ አሁን አንቺን እጠራለሁኝ።
እሺ፣ ሰላም ይብዛ። እንዴት አላችሁ? እንኳን አሮጌው መጨረሻ ለአዲሱ መቀበያ ደግሞ ዋዜማ ጌታ ሁላችንን በሰላም አደረሰን። የጊዜ የዘመን ባለቤት እግዚአብሔር ነው። ጌታ ይባረክ። እኔ አንዲት ነገር የራሴ ልንገራችሁ አጠር አድርጌ። ምን አቅደሻል ሩት በዚህ በሚቀጥለው አመት ብባልና ብጠየቅ ምንም አላቀድኩም ነው የምለው። ምን ነካሽ ካላችሁኝ ምንም አልነካኝም። ምክንያቴ አመት በመጣ ቁጥር እየታቀዱ ተቆራርጠው ያላለቁ ፍጻሜ ያልተሰጣቸው መአት አጀንዳዎች በቤቴ ስላገኘው ማለት ነው። ስለዚህ እነሱ ሳያልቁ ሌላ አዲስ ነገር ማቀድ እንደነዛ አለመጨረስ ስለሚሆን ያልጨረስኳቸውን የሚጨርስበት አመት እግዚአብሔር እንዲያደርግልኝ በጣም እየተማጸንኩ ያለሁበት ነው። ለምሳሌ እናንተ ጋር አሁን ከዚህ ስነ ጽሁፍ ከገባው 6 ወር ሆነኝ። ጌታ ይባረክና ልክ እኔ የገባው ዕለት የተነበበ መጽሐፍ ነበርና ምን አልኩኝ፣ መጽሐፍ ቅዱስን ስለ አንብቦ ስለመጨረስ እና እኔ ምን አልኩኝ፣ 6 ወር ማለት አንድ ሰው በቀን 30 ደቂቃ ካነበበ በ6 ወር ውስጥ ይጨርሳል የሚል እህታችን ታሪኳ ናትና ሀሳቡ ሰፊ ነው፣ ቁንጽሏን ነው። እና እኔ ምን አልኩኝ፣ በጣም ብዙ ጊዜ እቅዴ ነው ግን ያላደረኩት ነው። አሁን ግን እጀምራለሁ። 6 ወር ሲሞላኝ ለመጨረስ አልጨረስኩም። አሁንም እሱ ራሱ ያላለቀ ማለት ነው። እና ሞክረሽዋል ወይ? አዎ። ጀምረሽ ነበር ወይ? አዎ በጣም። እና ይሄንን ለማለት ነው። ወደ ዛሬ ጽሁፌ ሲሄድ ይላል ዶክተር አብርሃም ተክለማርያም ሲያስተምር ምን አለ? ማንም ሰው እግዚአብሔርን በፓራሹት ሄዶ ጀርባውን ንክት አድርጎት አይደለም ተቆጣሁ፣ አየሁ፣ ወረድኩ የሚለው ሰው ሲበደል ነው። ምን ልላችሁ ፈልጌ ነው? ከዛ በፊት አንድ ምሳሌ ልስጣችሁ። የሰለሞን ጸሎት ሰው ተኮር ስለነበረ ጌታ ተደንቆ ያልጠበቀውን ሁሉ ሰጠው። አዲሱ ዓመት ሰው ተኮር እንድንሆን ነው። ሰውን ሰው ያደረገው ጌታ እግዚአብሔር እፍ ያለበት የራሱ እስትንፋስ ነው። ባጭሩ፣ በረጅሙ፣ በነጩ፣ በጥቁሩ፣ ድሃ፣ ሀብታም፣ የተማረ፣ ያልተማረ፣ በሁሉ በእርሱ ዘንድ በሰውና ሰው መካከል ልዩነት አያደርግም። ሰውን መውደዱ ብዙ ተሰብኳል፣ ተዘምሯል፣ ደግሞም ተገልጧል፣ ተገጥሟል፣ ተጽፏል። የእግዚአብሔር ሰውን መውደዱ ይገርማል። ከጥንትም ተበዳይ ነው። ተበድሎ ኑ እንታረቅ ብሎ ለበደለው ሰው ራሱን ዋጋ አድርጎ ከፈለልን። ወዶን ወደድ ነው። ይህችን ቃል ደግማታለሁ። ወዶን ወደድ ነው። ያው ሙሉ አይደለም የኛ ፍቅር ለሱ የሱ ነው በተግባር የተገለጠው። አዲሱ ዓመት ሰው ተኮር እንድንሆን ለኔና ለናንተ ምኞቴ ነው። የሚገርመኝን ነገር ልንገራችሁ። ጎግል፣ ሁላችንም መቼም ጉግልን እናውቃለን። ስልካችን ላይ ያለ የተጠየቀውን ጉልጉል አድርጎ የሚያወጣው ቅጽል ስሙ ጎልጉል። እኔ አወላግጄ ጽፌ ስሰጠው እንዲህ ለማለት ፈልገሽ ነው በማለት አቃንቶ አስተካክሎ አርሞ የፈለኩትን ይሰጠኛል። እንግዲህ ጎልጉል ሰው አይደል፣ ህሊናም የለውም። ግን ከኔ ጋራ ሲግባባ ያጣመምኩትን ሲያቃና ሰውና ሰው መግባባት ተስኖ ከግለሰብ እስከ አገር ጦር ይማዘዛል። አዲሱ ዓመት እንዲህ ይሁንልና የተቃናውን አጣመን መስማት ሳይሆን የተጣመመውን አቃንተን እንድንሰማ፣ የጠሉንን የምንወድበት፣ የገፉንን የምናፈቅርበት፣ የረገሙንን የምንመርቅበት፣ የማይፈልጉንን የምንፈልግበት፣ ለሰው ዋጋ የምንሰጥበት፣ ወጥተን ከራስ ወዳድነት በዚህ ጠላት የሚያፍርበት ጌታ ኢየሱስ የሚከብርበት ይሁንልን። ይህ አዲስ ተባረኩ። ጨርሻለሁ።
አሜን። ሩት እህታችን እግዚአብሔር አብዝቶ ይባርክሽ፣ ተባረኪ፣ ጸጋ ይብዛልሽ። ድንቅ መልእክት ነው፣ የሚያነቃ ትኩረት ሰጥተን ነገሮችን እንድናይ የሚያደርግ ነው። እግዚአብሔር ይባርክሽ።
ወንድሜ በጋሻ።
አቤት።
ሰላም ላንተ ይሁን። ሩት ነኝ።
እሺ ሩቴ፣ ከኢያኤል ቀጥሎ ታቀርቢልናለሽ። አሁን ኢያኤል አዎ አለ።
አለ ጊዜ? ጊዜ አለ?
ጊዜ አለ። ጊዜ አለ።
Thank you.
እንኳን ደህና መጣሽ እህታችን፣ ተባረኪ።
ደህና ቆያችሁ።
ኢያኤል።
አቤት።
አሁን
እሰማለሁ አይደል በጋሻ?
ትሰሚያለሽ። ቀጥይ።
እሺ፣ ሰላም ለእናንተ ይሁን ለሁላችሁም። እንዴት አደራችሁ? እግዚአብሔር አምላክ የተባረከ ይሁን። ደግሞ በሰላም ጠብቆን የዓመቱ መጨረሻ ቀን ላይ አድርሶናል። ክብር ለስሙ ይሁን። እግዚአብሔር ይመስገን። ዛሬ ያው የተወሰነውን ሰዓት አምልጦኛል፣ ግን ብርቅነሽ እያነበበች ያለውን ሙሉን ሰማሁና ስለ እዛች ስለ መቀስ ነገር ትናገር ነበረ እና ትክክለኛ በቃ ደስ የሚል ገለጻ ነው በዛ ውስጥ ያየሁትና ስለ ጊዜ ደግሞ ሌላም አንድ ግጥም ሰማሁኝ እና የገረመኝ ነበረ። እግዚአብሔር ይመስገን። በቃ ይሄ ማለት በቃ እየገባን እንደዚህ ሲሄድ ደስ ይላል። ዘመን ተለወጠ፣ እንቁጣጣሽ መጣ፣ አመት በዓል ምናምን ከሚለው ነገር ውስጥ መውጣት በቃ አዲስ አመት የሚለው ራሱ ነገር በጣም ነው እንትን የሚያደርገን የነበረው። ግን ምን ማለት ነው የሚለውን ነገር በቃ ዞር ብለን እንድናይ የሚያደርጉ ግጥምና ንባቦችን ነው የሰማሁት። እግዚአብሔር ይባርካችሁ። እና ያው መቀሷ እንደሆነ መቁረጧን አታቆምም እና ትልቁ እዚህኛው አመት ገጽ ላይ ምን ተጽፎበታል የሚል ነው። እዚህ ያለፈው ላይ ራሱ ምንድነው አንድ ገጽ ተሰጥቶን ነበረ፣ እዛ ላይ ቢዘረዘር በምን ሁኔታ አለፈ የሚል ነውና ከዛ page ላይ ነው የሚገለጠው እንጂ ቀን ቀን ነው ተገልጦ ደግሞ ሌላ አዲስ page ይመጣል። እዛ ላይ ሲጀመር ምን እንጀምርበት ምን እንጻፍ የሚለው ነውና የጊዜ ቆጣሪ ያለማቋረጥ ነው የሚሽከረከረው እና ፀሐይ ወጥታ ትገባለች፣ የዓለም ዙረትም እስከ ፍጻሜ ቀን አይቆምም። ቁም ነገሩ ግን በቃ እንድንጽፍበት ወይም ደግሞ እንድንሰራበት የተሰጠንን ጊዜ በምን አሳለፍ ነው የሚል ነው። ዳዊት በዘመኑ የእግዚአብሔርን ፈቃድ ካደረገ በኋላ እንዳለፈ መጽሐፍ ቅዱስ ይነግረናል። እና በዛ በተሰጠው ዘመን እና እያንዳንዷ ቀን ለኛ የተሰጠችን እድል ናትና ያው ጊዜ የሚል ከመጽሐፉ አውጥቼ ነው የማነበው። መጋረጃው ጀርባ ከሚለው መጽሐፍ ጊዜ ይላል። የዘመኑ ሩጫ ግራ ያጋባቸው በአንዲት ሰዓት ላይ ተተክሎ አይናቸው እጅግ ሲቻኮሉ በጥድፊያ ሰኮንዱ 60 እያስቆጠሩ ከመሮጥ ሳይበርዱ ደግሞ ለአንዱ ሰዓት 30 ደቂቃ ሌላ ዙር ሊቀጥል ዙረቱ ሳይበቃ እኩል ለየጊዜው ተሰጥቶ ሰዓቱ አንዴም ሳይዛባ ቀመሬ ስሌቱ አንድ ቀን ሊያበጁ እኒያ 24ቱ። ቀኑ እየተተካ ሰባቴ ሲነጋ አንድ ሳምንት ብሎ ለወሩ ሲጠጋ 12 ወር ለአንድ አመት ተቆጥሮ ዘመን እልፍ ይላል ዛሬ እንደ ድሮ። ሁለት ባልንጀሮች እየተገረሙ አልገባ ቢላቸው የጊዜ ትርጉሙ ጥቂት ግር ቢላቸው ጉዳትና ጥቅሙ ፍቺውን ለማወቅ እየመረመሩ እየተረዳዱ ውይይት ጀመሩ። በዛችው ሰዓት ላይ አይናቸው ተተክሎ ደቂቃው ሲራመድ ሰኮንዱ ቸኩሎ ስለ አንዱ መዘግየት፣ ስለ አንደኛው ሩጫ፣ ስለ ሌላው መቅደም፣ ስለዛኛው ብልጫ እየተነተኑ በጥልቅ ሲወያዩ መምሸቱን ሳያውቁ ጠቋቁሮ ሰማዩ ደቂቃን ከሴኮንድ እያወዳደሩ ያለ ፕላናቸው ከውጭ አደሩ። በእንዲሁ እንዳለ አንዱ ተዘናግቶ ከክፍያው ቀረበት ስራውን ረስቶ። መርምሮ ሲጨርስ ይሄኛው ሰውዬ ስም ሰጥቼዋለሁ ጊዜን ገንዘብ ብዬ፣ ጊዜማ ገንዘብ ነው በማለት ደምድሞ ድንገት ትዝ ቢለው ነቅቶ ያኛው ደግሞ ብዙ የሚያተርፍበት የንግዱ ቀጠሮ የሚያሸንፍበት ሩቅ ስፍራ ኖሮ ለመድረስ አቅቶት ያለውን ከሰረ። በሰዓቱ ፍጥነት እየተማረረ ገንዘብም ያንሰዋል እንቁ ለኔ አልማዜ ውድ ነው ዳግመኛ አይገኝም ጊዜ እየተባባሉ ሁሉም ሆድ ብሷቸው ሳቅፍን አድርጎት በሞኝነታቸው ተንኮለኛው ሰይጣን መጣ መሃላቸው።
ላንተኛው ገንዘብ ነው ላንተኛው አልማዝ፣ ገና ሳልረጭብህ ያፍዝ ያደንግዝ በማለት ተጓዘ ባሉበት ትቷቸው እየተደሰተ ስለመሳታቸው። እንቁና አልማዝን ልትጨምር ብትተጋ በብዙ ሰዓት ብዙ ሰዓት ሰርተህ በብዙ ፍለጋ ገንዘብና እንቁ ሲገኝ ተጨምሮ ልፋትክና ትግልና ልፋትህ ሲያመጣው ደምሮ ግን የዘመንህን ልክ ልትጨምር ብትሞክር እድሜን ልታስረዝም ብትጥር ብትግር በምኞት አትገኝ አንዲቷ ደቂቃ መቀጠያ የላት ትንፋሽ ስታበቃ የሚል ምክር ሰምተው ባልንጀራሞቹ እየተደነቁ የጊዜን ውድነት ጠንቅቀው አወቁ። ገንዘብም አይደለም አይተካውም እንቁ፣ ለዘላለሙ ሕይወት እንድትበቁ ጊዜ ለሕይወት ነው ሰዎች ሁሉ ንቁ ይላል። ክብር ለእግዚአብሔር ይሁን። ጨርሻለሁ።
አሜን አሜን አሜን። እንግዲህ ንቁ ተብለናል፣ እንንቃ ሁላችንም። እግዚአብሔር ይመስገን። ይሄ መጪው አዲስ ዓመት በእውነት በሁሉ ነገር የምንጨምርበት፣ እኔ እንደዛ ጌታን እየለመንኩ ነው እንዲረዳኝ የመጨመር እንዳለፈው ብቻ እንዳይሆን። ጌታ ረድቶናል ባለፈው በአገልግሎታችን፣ በኑሮአችን፣ በህይወታችን። ግን የበለጠ ነቅተን በበለጠ አላ የበለጠ ህይወት አሁን ከያዝነው አሁን ካሳለፍነው የበለጠ አለ ከጌታ ጋር በእግዚአብሔር ጸጋ ወደዛ ከፍ እንድንል የምንጨምርበት more ለውጥ የምናይበት ዘመን ይሁንልን ለሁላችን። እግዚአብሔር ይባርክሽ እህታችን ኢያኤል፣ ተባረኪ። አሁን የምትሰጪውን ይጨምርልሽ ይስጥሽ። ተባረኪ። እሺ እህታችን ሩት
አቤት አለሁኝ።
አለሽ፣ ትሰሚያለሽ? ቀጥይ።
እሺ እሺ፣ ተባረክ፣ ጸጋውን ይብዛልህ፣ እግዚአብሔር ያብዛልህ። እንዴት ናችሁ ቅዱሳን? ሁላችሁንም ሰላም እላችኋለሁኝ። እንግዲህ እህቴ ኢያኤል ካቀረበችው ጋራ ያው ወቅታዊ በሆነ ነገር ነው። ይሄንን አሁን በፊት አንብቤዋለሁ፣ ግን ለወቅቱ ይጠቅመናል ብዬ ነው። እግዚአብሔር ይባርካችሁ። አሁን የገባሁት ማለቴ የብዙዎቻችሁን አልሰማሁም እና ያካፈላችሁ በሙሉ ጸጋውና ሰላሙን ያብዛላችሁ እላለሁኝ። ተባረኩ። የኔ ርዕስ ደግሞ አሁን ሌላ ቀን ይላል። ከአሁን በፊት አንብቤዋለሁኝ፣ ግን ወቅታዊ ስለሆነ አነበዋለሁኝ። ዘመን ሲለዋወጥ ቀናትም ሲቀየር እንኳን አደረሰን ስንል ስንዘምር ዛሬ የሚባለው ትላንት ይሆንና ትላንትም በዛሬ ዛሬም እንደገና ሲለወጥ ሲተካ ይሆንና አምና አምናም ይለወጣል ይሆናል ካቻምና። ትንሽ የነበረው አድጎ ከፍ ብሎ ሲድህ የነበረው ሲራመድ ቸኩሎ በህፃን በአዋቂው ላይ የሰውነት እድገት ይታያል ሁልጊዜ ሲጨምር አመታት። መቼም ሰው ካልሞተ ካለ በህይወቱ ዘመን ሲለዋወጥ አይቀርም እድገቱ። ይህንን እያሰብኩ እየተገረምኩኝ ድሮ ትንሽ ነበርኩ አሁን ትልቅ ሆንኩኝ። ድሮ የሚያውቀኝ ሰው እኔን ተመልክቶ ተለወጥሽ ይለኛል መለወጤን አይቶ። ታዲያ ይሄ ሁሉ የሚታይ ለውጥ ነው። የዘመን መቀየር ያመጣው ውጤት ነው። ለሰው ሁሉ የሚታይ ውጫዊ ለውጥ ነው። እኔን የፈጠረኝ መንፈሴን ያደሰው እግዚአብሔር እንዲለኝ እኔንም እንደ ሰው እንኳን አደረሰሽ አዲስ ዘመን መጥቷል፣ አሁን ሌላ ቀን ነው ያ የድሮው ቀርቷል እንዲለኝ እግዚአብሔር ውስጥሽ ተለውጧል። መጽሐፍ ቅዱሴ የነገረኝ እውነት ኢየሱስ ያደገው እውነተኛ እድገት በጥበብ በሞገስ እንዲሁም በቁመት ነበረ ያደገው በሰው በእግዚአብሔር ፊት። እንግዲህ በሰው ፊት ሁላችን አድገናል። ያየን ሰው በሙሉ ለውጥ አለ ብሎናል። ግን በሰው ፊት ብቻ ከሆነ እድገታችን፣ በውጭ አካል ብቻ ከሆነ ለውጣችን እጅጉን ከስረናል። ይሄ ለውጥ አይደለም፣ ቁመት ጨመርን እንጂ አደግን አይባልም። በመንፈስ ማደግ ነው እውነተኛው እድገት፣ ሰውን ደስ የሚያሰኝ ጌታ የሚከብርበት። እንግዲህ ከቆጠርን አመት አመት ብለን የድሮን ትዝታ አሮጌውን ጥለን በመንፈስ ታድሰን ጌታን እየመሰልን ከእርሱ ጋር እንሂድ፣ ሰራዊት እንሁን። እግዚአብሔር ለእድገት
ለስራው ጠርቶናል። ተቀማጭ አንሁን፣ ማምለጥ ይገባናል። ዘመናችን አልቆ ምንም ሳናድግበት በጌታ ፊት ቆመን ኋላ እንዳናፍርበት ዛሬ እንወስን፣ እንነሳ ለለውጥ፣ ከላይ ከላይ ሳይሆን እንለወጥ ከውስጥ። የትላንቱ ትላንት ላይመለስ አልፏል። ለለውጥ እንነሳ፣ መለከት ተነፍቷል። አሜን። ጨርሻለሁ።
አሜን አሜን አሜን። ሩት እህታችን እግዚአብሔር ይባርክሽ። እንኳን አልቀረብን፣ እንኳን መጣሽልን። በመሀልም ቢሆን ተባረኪ።
አሜን።
በእውነት ይሄ መጪው ዓመት የለውጥ ይሆንልናል። በ2025 መጨረሻ ላይ ደግሞ ምስክርነት ይዘን እንመጣለን። እግዚአብሔር እንዴት እንደለወጠን እንዴት እንዳደረገልን ብዬ አምናለሁኝ።
አሜን።
እኛ እንነሳለን፣ ጸጋ እንጠይቃለን፣ መንፈስ ቅዱስ ደግሞ ይረዳናል። ክብር ለጌታ ይሁን። እየጨመርን እንለወጣለን።
አሜን።
የተወደዳችሁ የቤሪያ ቤተሰቦች እንኳን ለ2024 የመጨረሻዋ ቀን እንዲሁም ለ2025 ዋዜማ በሰላም አደረሰን እያልኩ ያሉትን የደረሱንን መረጃዎች፣ ዜናዎች ይዤ ቀርቤያለሁ። ለዛሬ ከያዝኳቸው ውስጥ ጦርነቱ አሁንም እንደቀጠለ ነው። ውጊያውም ሊጠናቀቅ ጥቂት እንደቀረው ተገለጠ። በከፍተኛ ወንጀል የተከሰሱት በነፃ ተለቀቁ የሚሉት ዋና ዋናዎቹ ይሆናሉ። ወደ ዝርዝር ዜናው አልፋለሁ። ጦርነቱ አሁንም እንደቀጠለ ነው። ውጊያው ሙሉ በሙሉ ሊጠናቀቅ ጥቂት እንደቀረው ተገለጠ። ከጠፋው አይቀር ብቻዬን አልጠፋም በማለት የመጨረሻው ሰዓት እንደደረሰ አውቆ ብዙዎችን ይዞ ሊጠፋ የወሰነው የጋንጮርና የሳትናኤል ቡድን በዘረኝነት፣ በካንሰር፣ በቫይረስ፣ በመኪና አደጋ ሰዎች ወንጌል ሳይደርሳቸው በማሳወር ብዙዎችን ያለ ክርስቶስ ለማጥፋት መወሰኑ ተደርሶበታል። ባለ በሌለ ኃይሉ የተነሳውን የጠላት ሐሳብ የተረዱት ጀግኖቹ የጸሎት ጀኔራሎቻችን ከጀርባ ስፖርት በማድረግ የሚታወቁና ያለመታከት በድፍረት ትራክቶቻቸውን የሚወነጭፉት የወንጌል አርበኞቻችን ከመቼውም ጊዜ በላይ በትጋት እየተጋደሉ መሆኑ ሲገለጥ የመሪያችን የኢየሱስ ክርስቶስ በቅርብ ጊዜ በክብር መገለጥ የጦርነቱ፣ የበሽታው፣ የአገልግሎቱ፣ የሁሉ ነገር ፍጻሜ እንደሆነ ዮሐንስ በራእዩ 22ኛ ምዕራፉ ላይ ዘግቦታል። በከፍተኛ ወንጀል የተከሰሱት በነፃ ተለቀቁ። ተከሳሾቹ ከዚህ ቀደም ተከሰው በጠበቃቸው ተከራካሪነት ነፃ መውጣታቸውም ይታወቃል። ተከሳሾቹ ፌስቡክ፣ ቲክቶክ፣ ዩቲዩብ የተባሉ social media ዎች ሲሆኑ የተከሰሱባቸው ጉዳዮች እንደሚከተለው ይሆናሉ። የአማኞችን ህብረት ያለ ልክና ያለ ገደብ በመጥመድ፣ የአማኞችን ህይወት ያለ ልክና ያለ ገደብ በመጥመድ addict በማድረግ ለጸሎትና ለቃሉ ያላቸውን ጊዜ ሰርቃችኋል። ሁለተኛ፣ በቤተሰብ ውስጥ ህብረት እንዳይኖር ሁሉም በየፊናው screen ላይ ተተክሎ እንዲያፈጥ አድርጋችኋል። ልጆች ያለ ገደብ በኢንተርኔት ለሚሰራጩ ኃጢአቶችና ክፉ ልምምዶች አጋልጣችኋል የሚሉት ዋና ዋና የክስ መዝገቦች ነበሩ። የተከሳሾቹ ጠበቃ በአንደኛ ክስ ላይ አስተዋይና እግዚአብሔርን የሚፈራ ክርስቲያን አሁንም ማጥቃት አልቻልንም፣ አንችልም፣ የሌሎቹ ተጠያቂዎቹ ራሳቸው ናቸው ሲል በሁለተኛውና በሶስተኛው ክስ መዝገብ ደግሞ በቤተሰብና በልጆች ላይ ለሚደረገው ማናቸውም ወንጀል የቤተሰቡ ኃላፊ እንጂ እኛ ተጠያቂ አይደለንም በማለት ባቀረቡት መከላከያ ከክሱ ነፃ ሆነዋል። ኢየሱስ ክርስቶስ በክብር እንደሚገለጥ ተገለጠ። ተመልሼ እመጣለሁ እወስዳችኋለሁ ብሎ ተስፋ የሰጠው የክርስቲያኖች ሁሉ ተስፋ የሆነው ጌታ ኢየሱስ ክርስቶስ በቶሎ እንደሚመጣ ተገለጠ። የጌታ የኢየሱስ ክርስቶስ ዳግመኛ መምጣት በስደትና በመከራ አሁንም በተለያዩ የአገልግሎት ሩጫ በትጋት ላይ ለሚገኙ አማኞች የእረፍት የሽልማት ጊዜ ሲሆን በእርሱ ለሚያምኑ ሁሉ በእርሱ ለማያምኑ ላልተቀበሉት ሁሉ የድንጋጤና የፍርሃት የታላቅ መከራ ጊዜ እንደሚሆንባቸው ታውቋል። ይህ የጌታ መምጣት ያሳሰበው ሰይጣን ባለ በሌለ ኃይሉ ቅዱሳንን ለማዳከምና ለማድከም ባለ በሌለ ኃይሉ የተነሳ ሲሆን፣ በአንጻሩ የነቁና የጌታቸውን መምጣት በናፍቆት የሚጠብቁ ክርስቲያኖች መንፈሳዊ ትጋታቸውን በመጨመር በጸሎትና በቃሉ ለነፍሳትን በመመስከር ጌታቸውን ለመቀበል በዝግጅት ላይ መሆናቸው ታውቋል። ኢየሱስ ክርስቶስ በክብር ይመጣል። አሜን። ጌታ ኢየሱስ ክርስቶስ ሆይ ቶሎና። ለዛሬ ያለን አጭር ዜና ይኸው ነው። እንኳን ለ2025 ዋዜማ በሰላም አደረሰን። ቅዱሳን ስለነበረን የስነ ጽሁፍ አገልግሎት ጊዜ እግዚአብሔር የተመሰገነ ይሁን። በተለያየ እንግዲህ ሁኔታ ጌታ አስተምሮናል። ይሄ መንፈሳዊ ብፌ ብለነዋል። ከተለያየ አይነት እግዚአብሔር ይመስገን። ሁሉም ደግሞ የሚጠቅም ብፌ ላይ እንኳን ሄደን ምግብ ስናነሳ የማይጠቅም በቃ የማንፈልገው ነገር የምንተወው አለ። ግን ይሄ በቃ የማንተውለት ሁሉም ነገር ለህይወታችን የሚጠቅም በተለይ ካስተዋልን ከጸለይንበት እግዚአብሔር እየተናገረኝ ነው ካለን በህይወታችን ለውጥ የሚያመጡ ጽሁፎችን ሰምተናል። ያገለገላችሁን እዚህ ያነበባችሁ የተሳተፋችሁ ሁሉ እግዚአብሔር ይባርካችሁ። ስትሰሙ የቆያችሁ ሁሉ ተባረኩ። ምናልባት በመካከላችን የነበራችሁ ጌታ ኢየሱስን በቅርበት የማታውቁ ብትሞቱ የት እንደምትሄዱ የማታውቁ ተረት ተረት አይደለም መንግስተ ሰማያት ገሃነመ እሳት አለ የሚባለው እንደው በዚህ ዘመን እንኳን ብዙ የመሰከሩ ሰዎች አሉ ከሞት የተነሱ። ባይሉም እንኳን የእግዚአብሔር ቃል ሕያው ነው፣ እውነት ነው። ውስጣችሁ ደግሞ ይመሰክራል። ከሞት በኋላ ሕይወት አለ። ኢየሱስ ክርስቶስ ስለ ኃጢአታችን ሞቷል። በእሱ የሚያምን ሁሉ የዘላለም ሕይወት ይኖረዋል። ከዚህ ጌታ ጋር ያልተቀራረባችሁ ከእግዚአብሔር ጋር ቃል ኪዳን ያላደረጋችሁ ካላችሁ *6 አድርጉና እኔ ያለው በሉ፣ እንጸልይላችኋለን። ማድረግ የሚገባችሁን እነግራችኋለን። አላችሁ። ጌታ የተመሰገነ ይሁን። እንግዲህ ቅዱሳን የሚቀጥለው ዓመት ተደጋግሞ በሌሎቹም ቅዱሳን እንደተነገረው የምንመሰክርበት ይህን ቁጥር ለሌሎች የምንሰጥበት ይሁንልን። አንዱ የምንጨምረው በዚህም ነው። በጸሎት ቃሉን በማንበብ በተለያየ አቅጣጫ የእግዚአብሔርን ቃል ለመኖር እየተዘጋጀን እንደሆነ ሁሉ ለመመስከርም ደግሞ at least ለስንት ነፍሳት መዳን እንሆን ይሆን በሚቀጥለው ዓመት በጣም regret እናደርግ ይሆናል ባሳለፍነው ዓመት ማለት ነው። እድሉ እግዚአብሔር ሰጥቶን ያልተጠቀምነው። ከዚህ በኋላ ግን በቀረልን ዘመን ወገኖቼ እግዚአብሔር ከምንም ነገር በላይ ከቤተ ክርስቲያን ከኛ የሚጠብቀው ለሌሎች መዳን እንድንኖር ነው። በእውነት እግዚአብሔር ጸጋውን ያብዛልን። ተባረኩ። ስለነበረን ጊዜ ሁሉ እግዚአብሔር ይመስገን። ክብርን ሁሉ እግዚአብሔር ይውሰድ። እህታችን ሰብለ ገብተሽ ከሆነ እኛ ጨርሰናል። አንድ 2-3 ደቂቃ ደግሞ ወስደናል። እሷ ስትገባ እስቲ *6 አድርገን እስቲ ጌታን እናክብር በእልልታ ጌታን ከፍ እናድርገው ስለ ሁሉ ነገር በምስጋና እንግባ ወደ አዲሱ ዓመት። *6 አድርጉና እልል እንላለን። አሜን። ክብር ለኢየሱስ ይሁን።
ነው።
አልቅሱ ረሳው
አሜን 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 አሜን
ነው። ይህንን
ተባረኩ።
አሜን። ክብር ሁሉ ለኢየሱስ ይሁን።
እንትን ማነው?
ተባረኩ።
ክብር ለኢየሱስ ይሁን። እህታችን ሰብለ ገብተሽ አቤት።
እሺ ወንድሜ በጋሻው ሰብልዬ የለችም ዛሬ።
እሺ
ጌታን ጥቂት ከኔ ጋር እናመሰግናለን።
እሺ እሺ። ተባረክ፣ ጸጋ ያብዛልሽ።
ስራ ላይ ስለሆንኩ ማልችል ከሆነ እያየች ትቀጥላለች። እሺ ጌታ ኢየሱስ ይባርክ።
እሺ አሜን። ተባረክ።
ተባረክ።
አሜን አሜን
እግዚአብሔር አብዝቶ አብዝቶ ይባርክ። ተባረክ። የረዳ ያገዘ እግዚአብሔር ይባረክ። አንተ በእውነት በረከታችን ነህ።
ቅዱሳን በመስመር ላይ ያላችሁ እንደምናላችሁ፣ በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር በስነ ጽሁፍም በተነበበውም ብዙ ባርኮናል። እግዚአብሔር የተባረከ ይሁን። እግዚአብሔር ቀንና እድሜ ጨምሮ ለዚህ ቀን ስላደረሰን ጌታችንን አምላካችንን አብዝተን እናመሰግናለን። ይህን ቀን ማየት እየፈለጉ ያላዩ ብዙዎች አሉ። መንቃት ፈልገውም ደግሞ ሳይነቁ በዛው ያሸለቡ ብዙዎች አሉ። እኛ ግን ጌታ ረድቶ ይህን ቀን ሰጥቶናልና የአምላካችን ስም ለዘላለም የተባረከ ይሁን። ቀናቶቹን፣ ሳምንታቶቹን፣ ወራቶቹን፣ አመቱን አሳልፎ ለአመቱ የመጨረሻ ቀን ዛሬ ስላደረሰን እግዚአብሔር የአምላካችን ስም የተባረከ ይሁን።